ሞላ ብያለሁ። እና ከዛ አብራራሁለት፣ አይ denture ነው፣ የሆነ accident ገጥሞኝ እሱን ለማስተከል ነው የሚለምኑት ብዬ መለስኩት እንጂ ሄዶ የሚያወራ አይነት አቀራረብ ነው። እና ከዚህ ጋር ደግሞ አንድ ወንድም ለጥፎት ነበርና ከስር ምን ይላል መሰለ፣ ይሄ የአላሙዲ ታናሽ ወንድም ለሚመስል ሰው እንዴት ነው እና GoFundMe የምትሰበስብለት ይላል። እና በቃ ሰሞኑን ስስቅ ነው የሰነበትኩት። እና በእርግጥ የማልፈልገው ነገር ነው እና ግን እግዚአብሔር መንገድ ሲያደርገው ብዙ ጊዜ ለሚቀበል አይደለም እግዚአብሔር በሰማይ የሚሸልመው። መስጠት በዚህ ምድር በሰማይም ደግሞ ስለሚጠቅም ሁሌ እሱን ነው የምመርጠው። እና ግን እግዚአብሔር ይመስገን እንግዲህ አንዳንድ የማንችለው ነገር ሲገጥመን በጣም ፈታኝ ነው። ከትልቅ እህቴ ጋር እስከ ማዘን ደረስን። በቃ እንደዚህ GoFundMe የሚለመንለት አይነት ሰው በመሆን ምናምን ብለን አልን። ትንሽ እንደ መክፋት አለን፣ ግን ደግሞ ይሄ እግዚአብሔር የፈጠረው መንገድ ነው ብለን አሰብን እና ከ fun ኡ ጋር እንግዲህ ከሰማሁት fun ጋር ይህን ላስታውስ ብዬ ነው።
ተባረክ ፓስተር። እኔ እንደዚህ ነው የማስበው። በቃ እግዚአብሔር ለምንዘረጋ ሰዎች በጣም በረከታችን ነው። በአገልግሎቱ ውስጥ ተሳታፊዎች ነው የምንሆነው። ፓስተር በህይወት የሚኖረው ለማገልገል ነው። እኔ እሱን 100% እነግራቸዋለሁ። ይሄ ሰው ካለማገልገል ህይወት ያለው ሰው የለም አይደለም። እኔ ማለት በቅርበት በተለይ ከ2011 ጀምሮ እኔ ፓስተርን በቅርበት ነው የማውቀው። በቅርበት ምናልባት የሚዲያ አገልግሎቱን ለማገልገል እኔና ፓስተር ተነጋገርን እና አንድ ቀን I think የጃፓን ሱሺ እየበላን ነው መሰለኝ የተነጋገርነው እና ነገርኩት ያሰብኩትን ነገር፣ ይህንን የሚዲያ አገልግሎት ፓስተርዬ፣ አሁን እኔ ቤተክርስቲያንን ነው ማገዝ የምፈልገው፣ ሌላ ቦታ እንትን ማድረግ ስለማልፈልግ የተወሰነ church ሚዲያውን lead ላድርግልህ እና በጣም ደስ አለው። በጣም ደስ አለው። በጣም ነው ደስ ያለው። የሚያስፈልገውን ነገር በሙሉ ስጡት። እሱ በገንዘብ ውስጥ አይገባም፣ ግን የዕቃ ገንዘብ ላይ እንትን የሚያደርግ ሰው ነበረ እና አስተዳደር ክፍል ውስጥ የሚሰራ፣ ለሚያስፈልገው ነገር በሙሉ እባካችሁ ባላችሁ መጠን ስጡት አላቸው። እና አስታውሳለሁ የዛን ጊዜ ወደ 15,000 ዶላር ነው ለእንትን እነዚህን የ broadcasting መሳሪያዎችን እንድገዛ፣ ካሜራ እንደዚህ TriCaster የሚባል ወደ 5900 ብር እንደዚህ እንድገዛ ተሰጠኝ እና ከኮምፒውተር ወደ 6000 ብር ገዛው እንደዚህ። እና ገንዘብ ውስጥ ራሱ አይገባም። ምን ያክል እንዳለ እንዴት እንደሆነ እዛ ውስጥ ብዙ አይገባም። እና የሚያስፈልግ ነገር ሲኖር ይጠይቃቸዋል። በቃ ከቻላችሁ እንደዚህ አድርጉላቸው ብሎ። እና ፓስተር ሀብታም ቢሆን 100% እኔ የማልጠራጠረው ያንን ገንዘብ ጌታን ነው የሚያገለግልበት እና ከኪስ ከአጠገቡ ካላሸሻችሁበት ለሰዎች በትኖ ነው የሚጨርሰው። እና አሁን በዚህ ሰዓት በ GoFundMe ተሰብስቦ ለሱ የሚሰጠው አሁን ላለበት ችግር፣ immediate ችግር፣ ለጥርሱ ሕክምና እና ለሌሎችም ነገሮች ለሚያስፈልጉት ነገሮች እኛ እንደ ወንጌላውያን ክርስቲያኖች ይሄንን ማድረግ easiest thing ነው ብዬ ነው የማስበው። እና GoFundMe ው እኔ ፌስቡክም ላይ አለ፣ እኔ እንትኔም ላይ አለ፣ ምንድነው የቲክቶክ bio ም ላይ አለ።
እዛ እየገባችሁ እንትን በሉ። ኤርሚዬ፣ የሚናገር ሰው ካለ እዚህ እድል ልስጣችሁ እና ኤርሚም አንተም ተናገር።
እንዴት ናችሁ ዶክተርዬ? ኤርሚ እስኪመጣ እኔ ልናገር።
እሺ።
Oh ማይክ፣ እንዴት አለ?
ፓስተርዬ እንዴት ነህ? ሁሉ ሰላም ነው?
እግዚአብሔር ይመስገን።
ትንሽ ተጠፋፋን።
እመጣለሁ የሚለው ያንተ ጽሁፍ ነው።
እስቲ እንግዲህ ያው ጌታ ቢፈቅድ እንደዛ ነው። እንዴት ነህ ያለኝ በአጋጣሚ
እግዚአብሔር 10 አታረገውም ነበር?
እስቲ እናየዋለን። በአጋጣሚ ከትላንት ወዲያ ከእናንተ አጥቢያ የመጡ ወገኖች ጋር ነበርንና እያወራን ስለአንተ ከመሀል የወንድሜ ሚስት ደግሞ ያው ወንድሜም በጣም ያውቅሃል፣ ሙሉ ወንጌል ነው እና አላዛር አላዛር ይላታል። አላዛር አላዛር ይባቤ ብንላት ኦ ያባቢ ተቀርቶ የሚሰማው ምርጡ ሰባኪ ያለች እና ወደኋላ ሄዳ በዛ በካሴት ዘመን የነበረውን የ22 ሙሉ ወንጌል አገልግሎትን remind አድርጋ በዛ አንስተን በጣም ስንጫወት ነበር እና ያው ሁሌም እንለዋለን ለሌላው ታዳሚ ነው እንጂ የምንነጋገረው ከፓስተር ጋር ብዙ ዘመን አውርተነዋል እና መቼም በሙሉ ወንጌል ታሪክ ላይ በተለይ ለእኛ ደግሞ ቅርብ ነበር። እንደ አጋጣሚ local አጥቢያ ላይ ላምበረት እና 22 ጋር ስለነበርን በጣም ከስሩ ቁጭ ብለን ረጅም ዓመት የተማርንበት፣ በህይወት ደግሞ like ብዙ ጊዜ መቼም ሰው አገርና ከተማና አገር ሲቀይር ጸጋውም ህይወቱም status ኡም ይቀይራል እና first time ቲክቶክ ላይ ነው አላዛርን ያገኘሁት። በጣም ጠፍቶብኝ እና የመጀመሪያ ጊዜ የተገናኘን ጊዜ እንዴት እንደተጯጯህን ሁሉም ያስታውሳል። እና ምንም ነገሩ ያልተቀየረ እንደ አገልጋይ ከሱ ምን ትወስዳለህ ብትሉኝ አገልጋይ በሁኔታ በጂኦግራፊ የሚቀየር ማንነት እንደሌለው በጣም ዶክተር ስትናገር ብዙ ነገሩን ይገርመኝ ነበረ። Indirectly እንሰማለን ስለሱ ህይወት because ዙሪያው ላይ ያሉ ሰዎች ከኛው ጋር አብረው ያደጉ ልጆች ስለሆኑ እንደዚህ ሆኑ እንደዛ ሲሉ ሁልጊዜ ነበረ ስለሱ የምንቃትተው እና የምናስበው። ምንም የሚጨመርና የሚቀነስ ነገር የተጋነነም ነገር አልተወራም፣ ኑሮውን ነው እና በጣም ፓስተር ይሄ ነገር አሁንም ይብዛልህ ይጨምርልህ። መቼም የዘራኸው ዘር ዛሬ የምትዘራው ዘር በሰው ህይወት ላይ ከመድረክ ላይ ከመናገር በላይ ደግሞ ይሄ ደግሞ በመስጠት የምታረገው ዘር ደግሞ የአንተ ብቻ አይደለም፣ ነገ ለልጅ ልጆች የሚተርፍ ነገር ነው እና መቼም ወደምትሄድባት ወደዛ ከተማ እድለኞች ናቸው። በቅንፍ ዶክተር እንዳለው የአሜሪካኑን በቅንፍ ነው ያስቀመጠው እና እግዚአብሔር ቢረዳን በቀጣይ ብዙ ነገር ይሆናል ብለን እናስባለን። በጣም በአንተ አገልግሎት ግን almost ሙሉ ወንጌል ላይ ያደግን በሙሉ ወንጌል ያለን ስለ አንተ ባለፈውም በአንተ ቲክቶክ በተከፈተ ጊዜ በተከታታይ ስሰማው እንደነበረ ምስክርነቱን አይተናል እና ይሄ ህያው የሆነ የእግዚአብሔር እጅ በአንተ ተገልጦ ብዙ ሲሰራ ስላየን አሁንም እየሰራ ስላለ ወደፊትም በጣም ስለሚሰራ ስለ አንተና በአንተ ስለሚሰራው ጸጋ ጌታን አብዝተን እንባርከዋለን። በጣም ነው የምንወድህ፣ በጣም ነው የምናከብርህ። አሁንም በሙሉ ወንጌል ደረጃ መቼም senior ከሆኑ በእናንተ በተነሳችሁበት ዘመን I think parallelly ከአንተ ጋር ወንጌላዊ ያሬድ ጥላሁን ይመስለኛል በእኛ አጥቢያ በነበረው በ22 ላይ parallel ስትነሱ የእግዚአብሔርን ነገር አሁንም መጥቶ ባለፈው በመጣ ጊዜ እኛ ጋር መጥቶ አገልግሎናል እኛ አጥቢያ ላይ እና ከተማ የማይቀይራቸው ሰዎች፣ ጂኦግራፊ የማይቀይራቸው ሰዎች ልክ ኢየሱስን ደማስቆ ላይ ልክ በተገለጠለት ጊዜ ጳውሎስ በተከታታይ የጻፋቸው የወንጌል መልእክቶች ካየው የቀዳው ስለሆነ አልተቀየረም። ክርስትናችንን ካያችሁት በትክክል የቀዳችሁትን በዘመናት መካከል ያስተላለፋችሁልን እንደናንተ አይነት ደግሞ በዚህ ዘመን አዕማድ ሆኖ ሊጠቀሱ የሚችሉ በመካከላችን ስላሉ የእምነት አባቶች አንዱ አንተ ነህ። በጣም ነው በአንተ ላይ ስላለው grace appreciate የምናደርገው። በአሁን ዘመን ብዙ ሰዎች ይሉናል፣ ምንድን ነው ተተክላችሁ ቀራችሁ ይሉናል። ማለት የምታዩት ነው። ዘመኑ በብዙ መልኩ ግራጫማ፣ በብዙ መልኩ የራሱን color ፈጥሯል። ሰው በራሱ ነገር ቅድም ዶክተር ሲል ይገርመኝ ነበረ። ሰው እንደገባ የእግዚአብሔር ቤት እንደረገጠ calculate የሚያደርገው ከስር የሚጽፋት በአገልግሎቱ በተለያየ መልኩ ያው አገልግሎትን ታኮ የሚመጡ ነገሮች አሉ። ታውቃላችሁ፣ ሁላችሁም አገልጋዮች ስለሆናችሁ ከስር ጽፎ ራሱን እንዴት እንደሚቀይር የራሱን account ጽፎ እንዴት ብሎ እንደሚል የተገለጠ ነገር በህይወት ላይ የእግዚአብሔርን መንግስት ለራስ ኪስ አንድ ነገር contribute ሳታረግ ባደረግከው ነገር እግዚአብሔር ደግሞ reward አለው። እግዚአብሔር reward አለው። እስጢፋኖስ ላይ ለአንድ ቀን ስብከት ረጅም ዓመት ነው እግዚአብሔር የሰራበትና በአንተ ውስጥ ደግሞ ለአንድ ቀን ስብከት ያልሆኑ በትውልድ መካከል ኑሯችንን፣ ትዳራችንን፣ ህይወታችንን በትክክል ጠብቀን እስካሁኗ ደቂቃ ድረስ በእግዚአብሔር ቤት ውስጥ እንድንመሰረትና እንድንተከል አስተዋጽኦ ካደረጋችሁ፣ በተለይ እንደ ሙሉ ወንጌልም ደግሞ በአጥቢያ ደረጃ በእናንተ ትምህርት ታንጸን በሰጣችሁን እውነት ባካፈላችሁን ህይወት እስከ ዛሬ እንድንቆም አንዱ አንተ ነህና ፓስተርዬ personally ጎኔ ብትሆን እንዴት እያቀፍኩ እንደምባርክ አላውቅም። እና እድሉን ስላገኘ ኤርሚዬ በጣም ተባረክልኝ። ደስ ብሎ ነው የገባሁት። ጠፍቻለሁ በአንዳንድ ነገሮች ስላልነበርኩኝ እና በጣም I miss you። ያለውን ነገር በሙሉ እኔም በነበርኩባቸው ቦታዎች ላይ share አድርጌያቸዋለሁ። ደግሞ እግዚአብሔር ይረዳናል። በብዙ በብዙ ምርኮ በብዙ ነዶ ትሻገራለህ። ተባረክልኝ። በጣም ነው የምንወድህ የምናከብርህ፣ ከአፋችን የማትጠፋ የምንወድህ የእግዚአብሔር ባሪያ ነህ። ተባረክልኝ።
አሜን አሜን አሜን። Thank you, thank you ማይክዬ፣ እግዚአብሔር ይስጥልኝ። አሜን።
ማይክ ጌታ ኢየሱስ ይባርክ። ትልቅ ነገር ነው እያስታወስከን ያለው፣ እውነት ነው። ሙሉ ወንጌል ፓስተር ስለ ሙሉ ወንጌል የሚለው አንድ ነገር ግን አለ እና እንደው ግን በደምሳሳው ነው የምናገረው። የሆነ ቦታ ሄዶ ድሬዳዋ ከአንድ ከመድን ጋር ነው ፓስተር ይሄ
እስቲ ታሪኩን አስታውሰኝና።
I think ሄደው ሁለቱም ከሙሉ ወንጌል ናቸው። እንግዲህ ያ ቀጥታ ከሙሉ ወንጌል አጥቢያውን ብቻ ነው የሚያገለግለው እና መድን ነኝ ከሙሉ ወንጌል እንትን ከቀጠና 2 ብሎ ይላል እና ፓስተር አላዛርም ተነስቶ እንደዚሁ ከሙሉ ወንጌል እንደዚህ ብሎ ይላል እና ያኛው ገርሞት እንዴ ሙሉ ወንጌል እዛ አጥቢያ አንተ እንዴት ብሎ ይጠይቀዋል። በቃ ሌላውን እንትን አልናገርም፣ ግን ያለው ያው ሙሉ ወንጌል ትወልዳለች እንጂ እኮ እንትን አትልም። ልጆቿ ያው ካደጉ በኋላ ግን ተመልሰው ሙሉ ወንጌል ነው የሚሆኑት። ልክ
እቺ ንግግር ዶክተር ሲወርድ ሲዋረድ እኛ ጋር መታ ነበር።
ያው እንግዲህ አሁን ጊዜው ስላልሆነ በዚሁ ጥበብ ብቻ ነው የምናገረው። ወደ ሁላችንም ወደ እናታችን አይደለም የምንመለሰው። ሀብታሞችም ብንሆን ገንዘብም ቢኖረን ብንማር ወደ አገር ቤት ነው የምንመለሰው እና ሙሉ ወንጌሎችም እንደዛ ናቸው ብሎ ቀለደና በጣም naturally የሙሉ ወንጌል ትልቁ ችግራችን እንደዛ ነው። ሄደን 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 ሙሉ ወንጌል ላይ ነው የምንመለሳል። አንድ ጓደኛዬ በቅርብ ጊዜ ደወልኩለት እና እንትን ፓስተር ያውቀዋል እና medical doctor ነው እሱ። የተወሰኑ church ኦችን ተክሏል በሌላ church እና ቆይቶ አሁን ከስንት ዘመን በኋላ ደውዬለት በቃ እንዴት ነው ማገልገል አለብህ ምናምን እያልኩ እናወራ ነበር። ከዛ አንድ ቀን ደውሎ አሁን በቃ ወደ እንትን ተመልሰናል፣ ወደ እናት ቤተክርስቲያን ተመልሰናል ስለው ሙሉ ወንጌል አንድ ትንሽ አጥቢያ እያገለገልኩ ነው አለ። እና I don't know, for some reason የሙሉ ወንጌል ችግር አለብን እንግዲህ እና መጥፎ ችግር አይደለም። ያው ችግር ስላችሁ ለጨዋታ ነው። በዚች church ውስጥ የፓስተር አላዛር ተጽዕኖ የመጣው ከቤተሰቡ ነው። በቃ እንግዲህ ፓስተር ከቤት ትንሽ ነገር እስኪ ስለሱ።
አዎ፣ ቤተሰቦቼ የሙሉ ወንጌል አገልጋዮች ናቸው። አባቴ የቤተ ክርስቲያን ሽማግሌ ነበር።
ጀማሪ ከነበሩ መካከል ነው አይደል?
አዎ። እና ያው በዛ ውስጥ ስላደግን በዛ church ውስጥ ነው አገልጋይ እንግዲህ የሆንኩት።
ድምፄን
ወደ ጌታ በመጣ እ?
ፓስተርዬ ቆይ ድምፄን ላሰማ እንዳይዘጋ ወገኖች።
እሺ።
ተናገር ኤርሚ፣ እየበዛው።
አዎ፣ አይ share አድርጉት። አይ መናገርማ የት ይቀራል? መናገርማ በጣም ብዙ፣ እኔም ስለ ሙሉ ወንጌል የምናገረው አለኝ በጣም፣ ስለ ፓስተርም እንደዚሁ። እና ተባረኩ፣ share አድርጉት፣ ጸጋ ይብዛላችሁ። እነ ሎዚም እንዲናገሩ እድል እንስጣቸውና እንናገራለን። ፓስተር እየቀጠል ተባረኩ። እንዳይዘጋ ብዬ ነው ድምፅ ላሰማ ብዬ።
ኤርሚ ቀጥል አንተ፣ እኔ መለሳለሁ በኋላ።
አይ ችግር የለውም፣ ችግር የለውም።
አይ እኔ ቅድም ተናግሬያለሁ።
ጨርስ። Okay፣ ሎዚዬም አለች። እንግዲህ እናወራለን። የአሜሪካውን ቆይታ የመጣበትን ነገር ዶክተር ስለጠየቀ መልሼ ደግሜ አልጠይቅም። የውጭው
አይ ጠይቅ፣ ትዝ የሚልህ ነገር ካለ።
አይ ምንም የሚጠየቅ ነገር የለም። ካነሳሁም ባለፍክባቸው ጎዳናዎች ላይ አንዳንድ በውስጥ የነገርከኝ ነገር እሱን እያሰብኩና የእግዚአብሔር ጥበቃ አብሮነቱ ከአንተ ጋር መሆኑ እና በቃ በእውነት ሰው በመከራ ውስጥ እያለፈ ጌታን ማገልገል ይችላል ብዬ እንድል በቅርብ ርቀት በስልክም ቢሆን ከማቅህ በአካል ባቅህም ከኢትዮጵያ ጀምሮ እና በእንደዚህ አይነት ሁሉ ሁኔታ ውስጥ እያለፍክ ታገለግል ነበርና እሱን እያሰብኩኝ እኔ በሆን በዛ ቦታ ላይ እንደዚህ ማድረግ እችላለሁ ብዬ አስቤያለሁኝ። እና ጌታ ጸጋን አብዝቶልሃል ፓስተር፣ በጣም ጸጋን አብዝቶልሃል። የተወደድክ የእግዚአብሔር ሰው እንደሆንክ ማናችንም የምንመሰክረው ነው። እኔ ፓስተር
እናስታውሳታለን ያቺ የተሰራችውን ጥርስ በሰዓት አቃጥለኸኝ እ?
አዎ በጣም በጣም ሳምሶናይቱን ሁሌ ሳምሶናይቱን እቀበለው ነበር። ከመድረክ ሲወርድ ሳምሶናይቱን ተቀብዬ መኪና ድረስ እኔ ነበርኩ የምወስደው። አያቀኝም፣ ግን ሳምሶናይቱን እንደዚህ ከእጁ ስቀበለው ሰጠኝ እና በቃ ሁሉ ቀን ከመድረክ ሲወርድ በጣም ነው የምወደው። እና በቃ አንዴ እንደውም እግዚአብሔር ሆይ ስለት የተሳልኩት ጧፍ ልበል ዕጣን ልበል አላውቅም፣ ገና እንደመጣው ስለሆነ ማለት ነው። እና ግን ጌታ ሆይ ካደረከኝ እንደዚህ ሰው የቃል አገልጋይ አድርገኛል። ስለት ነው። ምን ግን እንደተሳልኩ አላውቅም። ስለቱን አስገብተሃል ወይ ብላችሁ ብትሉኝ የተሳልኩትን እረስቸዋለሁ። ግን እግዚአብሔር ሆይ በቃ ካደረከኝ እንደዚህ ሰው የቃልህ አገልጋይ አድርገኝ ብዬ ወደ ጌታ የመጣሁባቸው የቅርብ ዘመናት ነበሩ። ግን ስለት ስያለሁ ስለቱን አልከፈልኩም ስላላስታወስኩት ማለት ነው። ምን እንዳልኩ አላውቅም። ግን ስለትን በጌታ ፊት ገባሁኝ ማለት ነው። ጉባኤ ውስጥ ቁጭ ብዬ እና በተለይ ትዝ ይላችኋል አይደል ወገኖች፣ የሚጸልየው ጸሎት የሚሰብከው ስብከት ፓስተር አላዛርን ከዛ ጊዜ ጀምሮ አሁን ቅድም እስከሚጸልይባት ሰዓት ድረስ ያለ እንባ መስማት አልችልም። በቃ ውስጤ ይሸነፋል ለጌታ። ትናንት ከተሸነፈው በላይ ይሸነፋል። Spirit ኤ ወዲያው ነው የሚለኮሰው። መንፈሴ በጣም ነው ወዲያው ነው touch የምደረገው። እና እኔም አደለው ምናልባት ሌሎች እንዳትከፉብኝ እኔ ራሴን እያልኩ ያለሁት እኔም አደለው ሌሎች የኢትዮጵያ አገልጋዮች ባለንበት ኢየሱስ ክርስቶስን እኛ ከምንሰብከው አላዛር ካለ አላዛር ይስበክ ብዬ እኔ እድሉ ቢሰጠኝ የቱንም ያህል ብዙ ጉባኤዎች ቢከፈቱልኝ መድረኮች ቢከፈቱ ማይኩን ፑልፒቱ ላይ ቁጭ አድርጌ አላዛር ካለ አንተ ውጣና አገልግል ብዬ ልለው የምችል ሰው ነው። በቃ ኢየሱስ በእሱ አንደበት ይጣፍጣል። ፓስተር በቃ ለዚህ ነው እግዚአብሔር ቅድም ዶክተር እያለ ነበርና አንተ ምንም መሆን የማትችል ሰው ነህ ከአገልግሎት ውጭ ማለት ነው። ይኸው እኔ እንኳን 29 ዓመት ሆነኝ በጌታ። በእነዚህ ዘመናት ለ3 አስርት ዓመታት ጌታን ታገለግላለህ። ከዛ በፊት ደግሞ ምን ያህል ዘመን እንዳገለገልክ አንተ ነው የምታውቀው። እና በቃ እግዚአብሔር ለዚህ ብሎ የፈጠረህ፣ ለዚህ ብሎ የሰራህ፣ ለዚህም ብሎ ጉሮሮህን እግዚአብሔር የቀባህ ሰው ነህ። ጉሮሮ በቃ ንግግርህ ላይ፣ ድምፀትህ ላይ፣ የቃላት አመራረጦች ላይ መቼም ሰው በዩኒቨርሲቲ ደረጃ የአነጋገር ችሎታን ለማሳመር ገብተህ የሰራው ወይ የተማርከው ትምህርት የወሰድከው ኮርስ እንዳለ አላቅም፣ ትነግረናለህ። እኔ ግን የሚገባኝ ከመንፈስ ቅዱስ እንደሆነ ነው የማውቀው። የለም በቃ ከመንፈስ ቅዱስ የሆነ ስጦታ ነው። እና ፓስተርዬ ተባረክ።
አሁንም በቀረልህ የህይወት ዘመን አገልግል። እና ይኸው ትናንትና ጉባኤ ውስጥ ቁጭ ብዬ ያኔ የተቀደደች ጫማ ነበር ያደረኳት አስታውሳለሁ። እንኳን የተቀደደ ጫማ አይደለም even አስታውሳለሁ የውስጥ ሱሬ ራሱ የተቀደደ ነበረ። በዛን ጊዜ አንተ ቆመህ ስትሰብክ የነበርኩበት ህይወት አዲስ አበባ ከተማ ውስጥ ስራ እሰራ ነበርና ስራ ለመስራት ተያዥ አምጡ ተብሎ ይባላል። አንዴ ዶክተር የተያዥ አምጣ ተብዬ ማንን ይዤ ልሂድ? በቃ አንደኛ እንደዚህ አሁን እንደምታየው አይደለም። በቃ በአስማት የቆመ ፓስታ ነው የማክስለው። ቅጥን ያልኩ ነኝ እና በደንብ የገጠር ልጅነቴ በደንብ ይታወቃል። ግን በቃ ማንን ይዤ ልሂድ? እና አንዴ ፓስተርን ላግኝህ አልኩት። I think የመጀመሪያ ልጃቸውን እርጉዝ ሆና ሂሩቴ እዚህ ብሔራዊ ቲያትር ጋር ብሔራዊ ቲያትር ነው ብሔራዊ ባንክ ጋር አንድ የሆነ ክሊኒክ ነው ምናምን ነገር ነበር አይደል ፓስተር?
ነበረ። አዎ።
ብሔራዊ ባንክ ወደ ሜክሲኮ መሄጃው ላይ የሆነ ግራር ምናምን ነገር ነበር እዚህ ከቲያትር ቤቱ ጀርባ ላይ ማለት ነው። ወደ ሜክሲኮ እዛ ጋር አንድ ክሊኒክ ነበረ ዶክተር እና እዛ ስትሄድ ይዘኸኝ ሄድክ እና በስጦታ ዶክተር ስታወራ ብዙ ጊዜ እኔ ኪሴ የባዶ ባዶ ነው፣ ምንም ነገር የለም። የቤት ኪራይ ነው የሚከፈለውና እንደዚህ ሰጥቶኝ ያውቃልና እንዴ እንደዚህ የቤት ማነው ስራ ፈለግኩኝና አገኘው እና ተያዥ አምጣ ተባልኩ እና ቀጠረኝ። ላገኝ እፈልጋለሁ ብዬ ስለው ቀጠረኝ። የቀጠረኝ እስጢፋኖስ ቤተክርስቲያን ፊት ለፊት ላይ ያለ ጎጆ ጎጆ የሚመስለው ካፌ ማለት ነው። አዶ ነው ስሙን አላውቀውም። ፓስተር አንተ ነው የምታውቀው።
አዎ።
እስጢፋኖስ ቤተክርስቲያን ፊት ለፊት ላይ ያለው ማለት ነው።
ልክ ነው።
እዛ ካፌ ነው የቀጠረኝ። እኔ ሳልፍ ነው እሱን የማየው። እዛ ቤት ወይ በርቀት ሳልፍ እንደው ተሳልሜው ምናምን ነገር ከማለፍ ውጪ ልገባበት የማልችለው ቤት ነው። እና ጠዋት ነው ወደ ረፋፋድ አካባቢ ነው ጠራኝ፣ እዛ ቀጠረኝ። ሄድኩኝ። ያልበላሁት ነገር የለም ዶክተር። ያንንም አንጡ ያንንም አንጡ ብሎ ጋበዘኝና ጠየቀኝ እና ነገርኩትኝ። ለስራ ተያዥ አጥቼ ለስራ ተያዥ እንድትሆነኝ ነው እያልኩት አሮን ምን እንዳለኝ። ከዛ በኋላ ስጦታ ሳንቲም ሰጥቶኝ ወደ ቤት ሄድኩት። ተጋብዤ ሆዴ ጥግብ ብሎ ያው የቄስ ሆድ ቢሆንም ባይሞላም ማለት ነው።
ይሞላል እንጂ። አንድ ጊዜ አንድ ቦታ አገልጋዮች ምሳ ይበላሉ። ከዛ በቃኝ ሲል ወንጌላዊ ይጠግባል እንዴ? ሁሉም አገልጋዮች ጣሉት ምግቡ ተናደው። አይ ይጠግባል።
እና ያን ቤት ከዛ በኋላ ተመልሼ አልገባሁበትም። ያንን ጎጆ እስጢፋኖስ ቤተክርስቲያን ፊት ለፊት ላይ ያለው ፓስተር አላዛር እዛ ጋበዘኝ እና ፓስተር ጌታ እግዚአብሔር ይባርክህ። የእውነት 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 እግዚአብሔር ክብር።
አሜን አሜን።
የተወሰኑ አገልጋዮች አሉ በኢትዮጵያ ውስጥ እግዚአብሔር ካስነሳቸው በእኔ ህይወት ላይ በመንፈሳዊ ህይወቴ ላይ አሁን ለደረስኩበት በጌታ ላይ ላለኝ መደገፍ፣ መታመን፣ መቆም አልፎም ተርፎ እግዚአብሔር ጸጋን አብዝቶልኝ እንዳገለግል በጌታ መንግስት ውስጥ እንድጸና ኢየሱስ ክርስቶስን በጣም እንድወደው በጣም እንድወደው ስሙ ሲጠራ በቃ ከማልቀስና ከመዝረክረክ ውጪ እምለው እስካጣ ድረስ በጌታ በኢየሱስ ክርስቶስ ፍቅር እንድነደፍ ወይ ደግሞ እንድያዝ ካደረገኝ ስብከቶች አንዱ አንበሳውን ድርሻ ይወስዳል የፓስተር አላዛር ስብከት። እና እግዚአብሔር ለኢትዮጵያ ቤተክርስቲያን ስጦታ አድርጎ ስለሰጠን እግዚአብሔርን ስላንተ እጅግ አድርገን እናመሰግናለን። አገልግል። አሁንም እግዚአብሔር ዘመንህን ይባርክ። ወገኖች እንግዲህ ፓስተርን I think ዶክተር ነፂ ካለሽ ምናልባት ነፂ ባለፈው እኛ ሀገር ላይ ነው ያለሽው። ዶክተር ነፂ ያለሽ ነፂ ካለሽ ነይ፣ ካለሽ ነይ ግቢ። እና የሙሉ ወንጌል ቤተክርስቲያን እኔም እንደዚህ በጣም ትልቅ አሻራ አለብኝ እዚህ ቤተክርስቲያን። አንደኛ ለመዳን የመጀመሪያውን የወንጌል ስብከት የሰማሁት ያው ደጋግሜ እንደነገርኳችሁ አሁን አልደግመውም። በአሁኑ ፓስተር በቀድሞ ወንጌላዊ ታሪኩ ቴዎድሮስ ስብከት ነው። ኤግዚቢሽን ማዕከል በተዘጋጀው ኮንፈረንስ ላይ ማለት ነው። በእሱ ስብከት ነው የዳንኩት። ሁለተኛ የሙሉ ወንጌሉ ቤተክርስቲያን አገልጋይ በነበረው በፓስተር አላዛር ይባቤ ስብከት ነው ኢየሱስ ክርስቶስን ያወቅኩት። እናም ቀድሞ ከነበርኩበት ሃይማኖት ይዣቸው የመጣኋቸውን እውቀቶች ሁሉ ይጠቅሙኛል ብዬ የሰበሰብኳቸው ሁሉ ምንም እንደማይጠቅሙ በእግዚአብሔር ቃል ብርሃን ከሌላ እያራገፈ እግዚአብሔር የጣለው ማለት ነው። በሶስተኛ ደረጃ የመጀመሪያ አገልግሎት እንዳገለግል የተጠራሁትም ደጋግማ መድረኮቿንም የከፈተችልኝ የኢትዮጵያ ሙሉ ወንጌል ቤተክርስቲያን። የኢትዮጵያ ብዬ ስል ያኔ አዲስ አበባና የኢትዮጵያ ተብሎ የሚባል አይደለም፣ አጠቃላይ ሙሉ ወንጌል ማለት ነው። በሶስተኛ ደረጃ የመንፈስ ቅዱስን የጸጋ ስጦታ በልሳን መጸለይ፣ የትንቢት ድምፅ፣ የጌታን ድምፅ መስማት፣ ራእዮችና ህልሞችን እንደዚህ አይነት ነገር እንድጠማ ከዛ ከመቃብር ቤት እግዚአብሔር ሲያመጣኝ በዚህ ነገር እንዳልሰናከልና ይህንንም መንፈሳዊ ጽንስ ውስጤ እንዲጸነስና እንድጠማ እንድራብ ጌታን ይበልጥ እንድፈልግ ያደረገችኝ ቤተክርስቲያን እሷ ለእኔ ብላ ፕሮግራም አላዘጋጀችም። ለብዙዎች ሲዘጋጅ ማለት ነው። ደጋግሜ የሄድባት የነበረችዋ የቀጠና 2 ሙሉ ወንጌል ቤተክርስቲያን በቃ ለዚህ ነው ሙሉ ወንጌልን ካፌ ላይ የማታጧት ማለት ነው። የእውነት ለመናገር እግዚአብሔር ክብሩን ይውሰድ። ከነበርኩባት ከኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ይልቅ የኢትዮጵያ ሙሉ ወንጌል ቤተክርስቲያን አሁን ለደረስኩበት መድረስ በእሷ የአገልግሎት ስልጣን በእሷ የቤተክርስቲያኒቷ ጥላ ስር ያሉ አገልጋዮች ጌታ ኢየሱስ ክርስቶስን እንዳውቅ በስብከት ያወቅኩትን ጌታ ደግሞ ይበልጥ እንደወደው በትምህርት በፓስተር ታሪኩ በፓስተር አላዛር የጸጋ ስጦታዎችን መንፈሳዊ ስጦታዎችን በልሳን መጸለይ መገለጥና ትንቢቶችን እንድመኝ እንድጸልይ ጌታ ሆይ ለእኔ አትሰጠኝም ወይ ልሳን ብዬ እንድል ያደረጉኝ እነ ወንጌላዊ መድን፣ እነ ፓስተር ተመስገን፣ አሁን ዛሬ ፓስተር ሆኗል፣ ነጋሽ ሙላት የቀጠና 2 ሙሉ ወንጌል ቤተክርስቲያን አገልጋዮች እግዚአብሔር የዘመናቸውን ቁጥር ይባርክ። አጠቃላይ ቤተክርስቲያኒቱ አጠቃላይ የኢትዮጵያ ሙሉ ወንጌልን ቤተክርስቲያን ሁሉንም ጌታ ያዳነው ሕዝብ ቢሆንም ለእኔ ግን ልዩ ቦታ አላት። ይህንን ለማንም ተናግሬ አላውቅም። ለእግዚአብሔር ክብር ነው አሁን የምናገረው። ለእኔ በጣም ትልቅ ቦታ አላት። መድረኮቿን ከፍታልኝ እንዳገለግል የጸጋ ስጦታዎች፣ የልሳንን ስጦታ እንደዚሁም ትንቢትንና ራእዮችን እንዳልንቅ እንዳልሳደብ ደግሞ እግዚአብሔር ስሙ ይባረክ። በዚቹ ቤተክርስቲያን የተማርኩትኝ ያየሁትኝ ጉባኤ እየሄድኩ እየተካፈልኩት ያለው ልክ ያዕቆብ ሽምልምሌን ነገር ሰርቶ በበጎቹ ፊት ባደረገ ሰዓት ላይ ያንን አይተው ሲጠጡ ጸነሱ ተብሎ እንደተጻፈ መንፈሳዊ ስጦታንና የመንፈስ ቅዱስን የጸጋ ስጦታዎችን በውስጤ እንዲጸነስ ደግሞ ራእይን ከጌታ ዘንድ ለማየት 3 ጊዜ አይቻለሁ። ራእይ ህልም አይደለም፣ ራእይ ማለት ነው። ራእይ እንደዚህ ቁጭ ብዬ 3 ጊዜ አንድ ማነው በህብረት አምባ ቃለ ሕይወት ቤተክርስቲያን እየተገለገለ እያለ ማለት ነው። መድረኩ ነው እንደዚህ ተከፍቶ ያየሁትን አሁን እዚህ አልናገርም። መድረኩ ተከፍቶ ቆሟል፣ አገልጋዩ እየሰበከ እያለ ይሄን ስጦታ እንደ መጸነስ የጸነስኩት በኢትዮጵያ ሙሉ ወንጌል ቤተክርስቲያን ባለ ትምህርትና ስብከት ነው። ከዛ በኋላ 2 ጊዜ አስታውሳለሁ። ህልሞች አይደለም ራእይ ነው ብዬ የምላችሁ እና ራእይ ላይ አሁን እኔ ፊት ማንም አላግጣለሁ ብሎ ቢል አልሰማውም። ህልም ላይ አሾፋለሁ ብሎ ቢል አልሰማውም። ልሳን ላይ ቀልዳለሁ ብሎ ቢል ከዛ ሰውዬ ጋር ሆድና ጀርባ ነው የምንሆነው። እሱ ምስራቁን ይመርጣል፣ እኔ ምዕራቡን እመርጣለሁ ማለት ነው። እና ይሄንን ሁሉ በህይወቴ ላይ እስካሁን ድረስ ለደረስኩት ነገር የኢትዮጵያ ወንጌል ቤተክርስቲያን እኔ አንዳንዴ እንደው ለምንድን ነው እዛ ግን ሄጄ ጌታን ያልተቀበልኩት ብዬ ሁሉ ያልኩበት ጊዜ አለ። የእውነት ጌታን የትኛውን ቦታ ላይ ብቀበል ምንም ጸጸት የለውም። በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያንም በዛ መማሬና ጌታን መቀበሌ ማለት ነውና ሙሉ ወንጌል እግዚአብሔር አምላክ ይባርካት። በእውነት ለኢትዮጵያ ለክርስቶስ መንግስት ለወንጌል አገልግሎት በጣም ትልቁን ድርሻ የምትወስድ ቤተክርስቲያን ናት በኢትዮጵያ ምድር ላይ የወንጌል ስብከት የመንፈስ ቅዱስ የጸጋ ስጦታ ልምምዶች እና እነኚህን ነገሮች እኔ ትናንትና ከመቃብር ቤት መጥቼ እግዚአብሔር genuine የሆነ ህልም ለነገስታት፣ ለግለሰቦች፣ ለራሴ፣ ለኢትዮጵያ ምድር፣ ለኢትዮጵያ ቤተክርስቲያን ያሳየኛል። ጌታ ሲያሳየኝ ያሳየኛል። ጌታ ሲናገረኝ ይናገረኛል። ጌታ ሲገልጥልኝ የገለጠልኝን ያህል አያለሁ፣ የገለጠልኝን ያህል አውቃለሁ። ይሄንን ግን እንድጠማ ያንን መጠማት በውስጤ ያደረገች ቤተክርስቲያን ናትና ጌታ እግዚአብሔር ይባርካችሁ። የኢትዮጵያ ሙሉ ወንጌል ቤተክርስቲያን አገልጋዮች እንድቆም ፓስተርዬ፣ አንተም እዛ ቤተክርስቲያን ስለነበርክ እንድቆም ጌታን እንድወደው የፓስተር ታሪኩ ቴዎድሮስ ስብከት ስለ ነቢዩ ኤልያስ የሰበከው ፓስተር አላዛር ደጋግመህ እኛ church ጉባኤ እግዚአብሔር ቤተክርስቲያን መጥተህ ስለ ኢየሱስ ክርስቶስ ትሰብከው የነበረ 92 ሙሉ ወንጌል ሄጄ ስለ መንፈስ ቅዱስ የጸጋ ስጦታዎች ልምምዶች ከነ ወንጌላዊ መድህን እያየው ያደግኩትኝ እየሰማሁ ያደግኩትኝ ለዛሬ ህይወቴ አንበሳውን ድርሻ ይወስዳል። ክብር ለጸጋው ባለቤት ለእግዚአብሔር ይሁን። ፓስተርዬ እግዚአብሔር አምላክ ይባርክ። ፓስተር እንግዲህ ወደ ካናዳ ቅድም ዶክተር እንዳለው ወደ ካናዳ ሊሄድ ነው። አሁን አሜሪካ ስላለ ወደዛ ሊሄድ ነው። እንግዲህ ወገኖች አንዳንዴ ከዚህ በፊትም እንደዚህ በጣም ደጋግመን በወቅቱ በነበረበት አንዳንድ ህይወቶች ላይ በኋላ ይናገራል እሱ። በዛን ጊዜ እንኳን እንደዚህ የገንዘብ ማሰባሰብ እናድርግ ብለን አንዴ ዶክተር ከአንተ ጋር ነው ወይ ከማን ጋር ነው ሆነን ጠይቀኑ ነበር እና ፈቃደኛ አልነበረም እና በጣም ደጋግመን ጠየቅነው። ደጋግሜ ጠየቅኩት፣ please ፓስተር ፍቀድልን ብዬው ማለት ነው። ግን በፍጹም አለ። ስለዚህ ከኔ ይልቅ ደግሞ በጣም የሚያውቀው ዶክተር ሻውል ለሰዎች ሲል የኖረ ወንድም መሆኑን በተለይ ስለ ስጦታ እና ስለዚህ ስለ ቸርነት ነገር ዶክተር በጣም ደጋግሞ ይነግረኛል እና እኔም በጥቂቱ ቢሆን አውቃለሁ ኢትዮጵያ በነበርኩበት ሰዓት እና እግዚአብሔር ይህን ቸርነትን እንድታረግም እግዚአብሔር ካለህ ላይ ከጉድለት ላይ የሙሉ ጊዜ አገልጋይ ነህ። የምትነግደው፣ የምትሸምተው ወይ የምትሸጠው፣ የምታወጣው፣ የምታገባው ነገር እንደሌለ እናውቃለን። ግን እግዚአብሔር በዚህ ውስጥ ጌታ ከባረከህ ሰዎች ልባቸውን የተዘጋጀ ሰዎች አንስተው ከሚሰጡ ላይ ከዛው ከጉድለት ላይ ለሰዎች ደግሞ የምትቆረስ ሰው መሆንህን የቅርብ ጓደኛ፣ የቅርብ ወንድሜ፣ የቅርብ ወዳጅ የሆነ ዶክተር ደጋግሞ ይነግረኛል እና ለእግዚአብሔር ክብር ይሁን። ብርክ በል ፓስተር፣ እንወድሃለን።
አሜን። Thank you ኤርሚዬ።
አሜን።
Thank you። እግዚአብሔር ይባርክ። አንተም ለእኔ ሁሌ ሸክም አለ። በጣም ብዙ ጊዜ ነበር የ GoFundMe እንዲከፈት የሚጠይቀኝ። በቃ እንግዲህ በጣም በቃ አማራጭ ካጣው እደውልልሃለሁ ለው ነበር። ብዙ ጊዜ ሰዎች ያንን አሁን ባለንበት ዘመን ሰው በአገልግሎት በኩል ገንዘብ የሚሰበሰብበት ዘመን ስለሆነ ያስፈራል። ሰዎች ያን ብል ያደርጉናል እና እሱንም እፈራለሁ። እንዴት እንደሆነ በማየት ይሰማል ድምፄ?
ይሰማል።
መስጠትን እመርጣለሁ እና ብዙ ጊዜ እግዚአብሔር የዘራሁትን ነገር ሲያሳጭደኝ አያለሁ እና ያ ከእግዚአብሔር ነው መስጠትን የተማርነው። እና ቅርብ ጊዜ በጣም የሚገርመኝን ነገር notice አረኩኝ። የሆኑ ወገኖች ከኢትዮጵያ መጡ፣ አባትና እናት ማለት ነው። እና በጣም እርግጠኛ አይደለሁም። በመኪና ወስጄ የ80 ብር የማይሞላ አስቤዛ አረግን። እነዛ ረስቸዋለሁ። ከብዙ ጊዜ በኋላ ከሆኑ ሰዎች ስልክ ተደወለልኝ እና ወደ 2800 ብር ይመስለኛል Zelle አድርገው በጣም ተደነቅኩኝ። ማን ልበል ስላቸው አይ ቺን ይቅርታ ይሄ ነገር አስቸግሮኛል። እሺ የሆነ ዘመን ላይ የእኛን እናት እና አባት ወስደህ አስተናግደህልናል እና አገር ቤት ሆነን ነግረውን ነበር እና እኛ እዚህ ሀገር መተን ስራ ይዘን ነው ተሰብስበን ብር የላክንልሃል። Wow አልኩኝ። ከዛ በኋላ በጣም serious በሆነ ሰዓት ላይ የሚደርሱ እነሱ ናቸው። የጸለይኩትን ጸሎት ጸልዬ ተኝቼ ስነቃ በየጊዜው almost አሁን ከ5,000 ብር በላይ እንኳን እስኪሆን ድረስ ይቺ 80 ብር ምን ላይ ትደርስ ይሆን እላለሁ። እና አንዳንድ ጊዜ ሰው ላይ የምንዘራው ዘር ልክ እርሻ ላይ እንደምንዘራ ማሰብ አለብን። ጥሩ መሬት ነው ሰው፣ በሱ ላይ ስንዘራ ጌታ ያሳጭደናል። እና ያ ልማድ encourage ተደርጌ ነው በእግዚአብሔር። እግዚአብሔር እኮ በመስጠታችን ስላልከሰርን ነው እንድንሰጥ የሚያደርገን። Encourage ባንሆን ኖሮ፣ በመስጠታችን ብንከስር ኖሮ እጃችንን እንሰበስብ ነበር። ግን ባልጠበቅነው መንገድ እግዚአብሔር መልስ ሲሰጥ እናያለን። የሰዎችን ልብ ሲያስነሳና በየጊዜው ያንን እግዚአብሔር ያስተምረኛል እና ይህንን ባህሪ ከዛ እግዚአብሔር በመስጠት ከሚያሳጭደኝ ነገር የተነሳ ነው encourage መሆነው እና ዘር መቼ እንደሚበቅል አይታወቅም። እና እግዚአብሔር ይመስገን። ወደዛ ወደ ጥርሷ እንሂድና
ፓስተር፣ ወደ ጥርሷ ከመሄዳችን በፊት
እሺ።
ምናልባት አንዳንድ ሰው ያው ጠፍቶብኝ ሊሆን ይችላል ኤርሚዬ፣ አስተያየት በመስጠት የተባረኩ ሰዎች አሉ እና እነ የአርጀንቲናን ጨዋታ ለማየት ገብተው ሜሲ እንዴት መጫወት እንዳለበት ምክር የሚሰጡ ሰዎች አሉ አይደል? እንደዛ አይነት ሰዎች አሉ እዚህ ውስጥ ያለው እና ይህን አድርጉ ያን አታድርጉ ሲሉ በጣም እኛ አሁን ተነጋግረን አስበን የገባንበት የራሳችን የሆነ እንትን አለን እና ወገኖች በመሀል ገብታችሁ መቼም እግዚአብሔር ይባርካችሁ። ሎዛይ ሰላም በይን እስቲ ያሉትን መጀመሪያ ሰላምታ እንዲሰጡ እንስጣቸውና ወደዛች ወደ ጥርሷ ነገር እንሄዳለን።
እሺ፣ ሰላም ኤርሚዬ፣ ሰላም ላንተ ይሁን። ዶክተር ሻውል፣ ፖልዬ፣ ከላይ ያላችሁም ፓስተር አላዛር ሰላም ላንተ ይሁን። እንዴት ናችሁ? ከታችም ያላችሁ የጌታ የኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ከእናንተ ጋር ይሁን። ያው እንግዲህ እድሜም እውቀቴም አይፈቅድልኝም ስለ እርሶ ለማውራት የእውነት ግን የእግዚአብሔር ጸጋ ምሕረት ስለበዛልኝ ነው። የአገልግሎት ዘመኖትን በፊት አላቅም፣ በቤተሰብ ነበር የማውቀው። ነገር ግን ቲክቶክ platform ላይ ከመጡ በኋላ የመጀመሪያ ጊዜ I think ወይ ዶክተር ሻውል ቤት ወይ somebody ቤት ስለ ኢየሱስ ክርስቶስ መወለድ የሰበኩትን ስብከት አልረሳውም። እንደ አዲስ ነው የሰማሁትኝ። ሁሌም የምናውቀው ስብከት ነው። ነገር ግን ለእረኞቹ የተገለጠው ድምፅ፣ ከዛ ደግሞ ኢየሱስ ክርስቶስ በበረት የተወለደበት ምክንያት እርስዎ ሲያስተምሩ እንደ አዲስ ገባኝና እንደውም ያኔ ገብቼ reflect አድርጌ ነበር። ከሰው ልብ በላይ በረት የለም ብዬ ማለት ነው። እና ለካ ኢየሱስ የተወለደው እኛው ልብ ላይ ነው። በብዙ ነገር የከረፋው ልባችን ላይ፣ በብዙ ነገር ያደፈው ልባችን ላይ ነው ኢየሱስ ያ ሁኔታ ሳይገድበው የተወለደው እና ጌታ ይባርኮት በዚህ ዘመን ሁሉ ወይ
ፓስተር አላዛርን ለመጀመሪያ ጊዜ አንቱ ሲባል ዛሬ ሰማሁና
እባክሽን።
ነበር ዶክተር ልላት ነበር እሳቸው።
ደርሷል እና
እኔም ላስቆማት ብዬ ሎዛ ተባረኪልኝ።
እኔ ፈቅጄልሻለሁ።
አሁን ተናገሪ። እሺ።
እሺ። እና አንድ ነገር ገባኝ። አሁን እነ ኤርሚም እነ ዶክተርም ሲያወሩ ሌሎችም ሰዎች ሲያወሩ የእግዚአብሔር ጸጋ እዚህ እንዳደረሰው ታምናለሁኝ። ነገር ግን አገልጋይነት ከባድ ነው፣ ከባድ ነገር።
አንትታውን አንተ በይኝ።
እሺ፣ እና የሆነ አንድ note ላይ እንደውም የጻፍኩትን እያሰብኩኝ ነበር እና አገልጋይ especially በእኛ ዘመን ሲኖር ነፃነት የለውም። ተራብኩ ለማለት ነፃነት የለውም። ታመምኩ ለማለት ነፃነት የለውም። ደከመኝ ለማለት ነፃነት የለውም። የእውነት ይሄ አንዱ የአገልጋዮች አደጋ ነው። በዚህ ምድር ላይ ሲኖሩ በአገልግሎት ዘመናቸው የሚገጥማቸው ነገር ነው እና ከዛ ደግሞ በዛው ማህበር ውስጥ በሚያገለግሉበት ህብረት ውስጥ ደግሞ የተቃውሞ አደጋ አለ። እንግዲህ ይህንን ምን ያህል እንዳሳለፉ አላውቅም። በአገልግሎት ዘመን ምን እንደደረሰብህ፣ ምን አይነት ነገሮች እንዳጋጠሙ አላውቅም። ግን ተቃውሞ በበዛ ቁጥር ግን መጠንከርና መብሰል በህይወትህ እንዳለፈ እንደዛ አስባለሁ። ሌላው የመገፋት አደጋ አይደል? እኛ ላይ አንተ ላይ ብቻ ሳይሆን እንግዲህ እነ ጳውሎስም ላይ የደረሰ ደግሞ የመገፋት አደጋ አለ። እነዛ ነገሮች አሉ። የመከፋት በሚደርሱብን ነገሮች በተቃውሞ ነፃነት በማጣቱም በመገፋቱም በስድቡም ደግሞ በጣም የመከፋት አደጋ አለ። ይሄ ደግሞ አሁን በቅዱሳን ላይ በጣም የሚታይ ነው። በአገልጋዮች ላይ ልባቸው እስኪሰበር ድረስ አሁን በተለይ sense የሚያደርጉት አደጋ አለ እና በጣም ደግሞ ዋናውና ትልቁ ነገር ደግሞ መሰልቸት ነው እና እስከ ዛሬ ድረስ እንግዲህ አሁን ካወራህበት ካነሳህበት እስከ ዛሬ ድረስ ያለመሰልቸት ያውም ደግሞ ንጹሕ የሆነውን የኢየሱስ ክርስቶስን ወንጌል እንድትሰብክ እንድታገለግል የረዳህ እግዚአብሔር የተባረከ ይሁን። ካየኸውም ካላየኸውም ከጠበቅከውም ካልጠበቅከውም expect ካረከውም አንተ እንዴት አመለጥኩ ካልካቸውም እንደገና ሳታያቸው ካመለጡህም ከነዚህ አደጋዎች ሁሉ ጠብቆ ሸሽጎ ምሕረት ያበዛልህ እግዚአብሔር ይባረክ። አንተና ቤትህን የጠበቀ ጌታ ይባረክ። ከአንተ እንግዲህ ከእኔ ምን ተማርሽ ካልከኝ ለእግዚአብሔር ወንጌል መታዘዝን ተምሬያለሁ። ካልመን አሁን ሲያዩ ምንም ባትል ራሱ አገልጋይ መሆኑ ይታወቃል። አህዛብ ይለይሃል። እንዲሁ አይቶ አገልጋይ መሆንህን ወንጌል ሰባኪ መሆንን እንዲሁ ፊትህን፣ ወዝህን፣ ግንባርህን አይቶ ይለይሃል። ለእግዚአብሔር ወንጌል መታዘዝን በዛ ጭምትነትህን አይደል ለዚህ ለተጠራህበት ወንጌል ጭምት እንድትሆን ያደረገ ጌታ ይባረክ። ራስን መግዛት ትልቁ የአገልጋይ quality ራስን መግዛት ነው። በሚደርስባቸው ነገሮች ሁሉ እንኳን ስሜታዊ ሆኖ ነገሮችን እንዳያበላሽ፣ ቅዱሳንን እንዳያሳዝን፣ እንዳይበድል፣ የእግዚአብሔርን ቤት ቤተክርስቲያንን እንዳያሳዝን ራስን መግዛትን እኔ አንተ ውስጥ ያለው። ከዛ ደግሞ የትህትና መንፈስ በቃ የኔን አስተያየት ለመስማት ቁጭ ብለሃል። ምንም ሌላ calculation ውስጥ መግባት አያስፈልግም። የኔን ሀሳብ ለመስማት ጆሮህን ሰጥተኸኛል፣ ልብህን ሰጥተኸኛል። ይህንን platform ተጠቅመህ ትውልድን ደግሞ አግኝተሃል። ምናልባት ላይመጥንህ እኮ ይችል ይሆናል። ዛሬ በብዙ ነገር calculate ብናደርግ ሌላ ቦታ ትገኝ ይሆን ይሆናል። ነገር ግን የትህትና መንፈስ በአንተ ስላየን፣ ራስን መግዛትን በአንተ ስላየን፣ ጭምትነትህን፣ ለእግዚአብሔር ወንጌል መታዘዝህን፣ ነፃነት እንኳን አጥተህ ነፃነት እንዳጣ ሰው ነፃነቴን አጥቻለሁ ብለህ ስላልተናገርክ ስላልነገርከን፣ ወንጌል አገልግዬ እንዲደርሱብኛል ብለህ ወንጌል ላይ ስላላማረርክብን፣ ቅዱሳን ላይ ስላላማረርክብን፣ ወዳጆች ላይ ስላላማረርክብን፣ እንትና እንትና ገፍቶኛል ብለህ መገፋትህን እንደ ህመም ቆጥረህ ስላላሳየህን፣ ሸሽገህ ራስህ ስለቻልከው ስለኖርከው፣ ህመምህንም እንኳን ቢሆን ውስጥህ ይዘህ ስለሸሸከው በጣም እግዚአብሔርን አመሰግናለሁ። አንተና ቤትህ ይባረክ፣ ትውልድህ ይባረክ። የዘራኸውን ብቻ አልልህም፣ በዘራህባቸው ልቦች የጌታን ኢየሱስ ክርስቶስን ወንጌል በዘራህባቸው ልቦች ሁሉ ማጨድ ይሁንልህ። አንተ በዘራኸው ብቻ ሳይሆን በተዘራባቸው ሰዎች መካከል የሚበቅለውን ሁሉ ፍሬ የህይወት ፍሬ ማጨድ ይሁንልህ። የአክሊል ፍሬ ማጨድ ይሁንልህ።
ብዙ ሰዎች ድነውበታል።
Oh my God፣ ከ10 ጊዜ በላይ ነው የሰማሁት። ነፍሴ የወደደችውን አያችሁትን?
አዎ እውነት ነው።
መኃልየ ዘሰሎሞንን በቃ ደጋግሜ እንዳነብ የዓይነ ርግብ መሸፈኛዬን ወሰዱኝ፣ የከተማው ጠባቂዎች አገኙኝ፣ ውዴን ፈለግኩት፣ እጁን በቀዳዳ ከተተ። አንተ የምትናገረው መጽሐፉን አላነበብኩትም ነበር በወቅቱ፣ መጽሐፍ ቅዱስን እዛ ክፍል ላይ አልደረስኩም ነበር። ምክንያቱም ከአዲስ ኪዳን ጀምረህ አንብብ ተብዬ ስለተባልኩ ማለት ነው። እና በጣም በቃ የሆነች ሴትዮ እያየው በቃ ውዷ የጠፋባት በምን ያህል እግዚአብሔር grace በቃ ጌታ እግዚአብሔር እንደቀባህ የእውነት ብዙ ሕያዋን ምስክሮች አሉ። እና እንደው በዚህ አጋጣሚ ያላችሁ ያ
እነዛ ካሴቶች እኮ
እዚህ ውስጥ ያላችሁ 370 ሰዎች
የካሴት አገልግሎት
እሺ ፓስተር እየቀጥል።
ይኖራል። አሁን ከፈለግን announce አደረግና ሊገኝ ይችላል።
አዎ እሱ
እናገኛቸዋለን ፓስተር።
የካሴት አገልግሎት በጣም powerful ነበር። ድሮ እኔ ብቻ ነበር የምቀዳው።
አዎ አንድ
ያኔ በጣም የሚያሳፍር ነበር የራስን ድምፅ መቅዳት። Culture ኡም አይፈቅድልንም ነበር እና ለምን እንደሆነ ራሴ ገዝቼ 90 ደቂቃ Walkman አለ እየሰበኩ ገለብጠው ነበር። እና ያንን ለመቅረጽ ምክንያት ምን ነበር? ደግሜ ለመስማት። ብዙ ጊዜ ሰብከን ሰብከን ያለፈው ጊዜ ምን እንደሰበክን ይጠፋብናል። Encourage አንሆንም። እና ደግሜ ሰማው encourage እሆናለሁ። መልእክቶቹ sharp እየሆኑ ይሄዳሉ። መናገር ያልነበረብኝ ከነበረ በሚቀጥለው ጊዜ እሱን አስቀራለሁ። እየሰማሁት ወደ depth ወደ ውስጥ መግባት እንድችል ያደርገኛል። ሌላው ምክር የሚፈልጉ ሰዎች clue ስጡኝ እላቸዋለሁ። ምንድን ነው ስሜታችሁ? ትንሽ clue ሲሰጡኝ የትኛው ካሴት እንደሚጠቅም እንትን ብዬ እሰጣቸዋለሁ። ልክ እሱን ሰምተው ቅዱስ እንዲናገር ላሳጥረውና ከዚህ ከተረፈ ሀዘናችሁ ትመለሳላችሁ ስላቸው ሁሉም ሰው አያስፈልገኝም ይላል። እና እነዛ ካሴቶች አሁን ከብዙ ነገር ሰዎችን አድነዋል። ጎረቤቷችን ልትረሽን የነበረች ሴት ተጣልታ መሳሪያ ገዝታ ከመንግስት ወታደሮች ያኔ የግርግሩ ጊዜ ደወለችልኝና እባክህ ያኔ ወንዶ ገነት ያገለገልከውን ወንድሞች በህብረት የሚለውን የሌላውን አይደል የወንዶ ገነቱን አለች። እስቲ ልስማሽ ምንድን ነው ስላት፣ አይ የሆኑ ሰዎች ምን ያህል እንደጎዱኝ እንደሰበሩኝ አልነግርህም፣ እንዳጠፋቸው የሚያስገድድ ነገር ውስጥ ነው ያስገቡኝ። ልክ እሱን ስሰማ ውስጤ ተነካና መግደሌን አቆምኳል። እነዛ ሰዎች ሊረሸኑ እንደነበረ አያውቁም። እሷ ብቻ ነች ፕላኗ እንደቀየረች። ሌላ አንድ ወንድም ደግሞ ከሆነ ሰው ጋር ይጣላና ሽጉጥ የአባቱን ይወስዳል፣ ለመግደል ይሄዳል። የሚገለውን ሰው ያጣል። በጌታ የሆነ ሰው ነው። እሱም በጣም የተጎዳ ሆኖ ከዛ ቤት ይመጣል። ለነገ ፕላን አድርገው ነው። የሆነ ጊዜ አብሬ አገልግለን ይዤው ሄጄ ነበር። አገልግዬ የጨረስኩትን 90 ደቂቃ ሰጠሁት። በሆነብን ነገር ውስጥ የተባለልን እናስብ የሚል መልእክት ነው። ዮሴፍ የወይን ቤት ነው። ያ ወይን ቤት ግን በተባለለት ቃል ይለወጣል። Situation ኣችንን የሚለውጠውን ቃል እናስብ። በሆነብን ነገር ውስጥ በምናልፍበት ነገር ውስጥ ለነገሩ መለወጥ የተነገረንን የተባለልንን ቃል እናስብ። እዚህ መካንነት አለ ሳራ ውስጥ ትወልጃለሽ ደግሞ ተነግረዋል። እሱ ነው የሚናገረው። የሆነ ሰዓት ላይ ያ ነፍስ የመግደል ቀንበሩ ተሰበረለት። ሌሊት ተነስቶ መጮህ ጀመረ። በማለዳ ተነስቶ ለአባቱ ሽጉጡን መለሰለት እና ሊገደልም የታሰበውን ሰው ፌስቡክ ላይ አየዋለሁ ዛሬ።
ይገርም።
Wow አንተ ሰው እኮ ትሞት ነበር። እና የእግዚአብሔር ቃል ሚዲያ እግዚአብሔር የሰጠን ነገር በትክክል ስንጠቀምበት ብዙ ሰዎች ይተርፉበታል። ሰዎች ይድናሉ። ያንን መልእክት ቅርብ ጊዜ በጣም የሚነካኝን ነገር አንድ ወንድም አንዲት እህት ለአንድ ወንድም ነገረችው እና አልዓዛር እኮ የቤታችን ባለውለታ ነው አለችኝ አለ። ምን ማለትሽ ነው ስላት በትልቅ የመንግስት position ላይ ያለ ታላቅ ወንድማችን ጌታን አያውቅም፣ በብዙ frustration ይኖራል፣ በትዳሩም ችግር ነበረበት እና የኔን ካሴት ትሰጠዋለች እና የነካው የነካው ይመጣል። አንድ ቀን በጣም ከመጨነቁ የተነሳ suicide ሊያደርግ ያስባል። Church ሄዶ አያውቅም። የኔን መልእክት ነው የሚሰማው። የሚያውቀው ሲያልፍ መዝሙር የሚሰማበት ህብረት አምባ church ይሄዳል። ይሄዳል፣ ገብቶ መሀል ላይ ይቆማል። መዝሙርም የለም፣ ድምፅ የለም። ዘበኛው መጥቶ ምን ልርዳዎት አላቸው። አይ ፕሮግራም ይኖራል ብዬ ነው። በቃ ያቺ ቀን ካልሰማ ሊሞት ወስኖ ነው የመጣው። ጭራሽ ደግሞ church ውስጥ ፕሮግራም የለም። በቃ ሙት ብሎኛል ጌታ ብሎ አስቦ ለመሞት ሲወጣ ዘበኛው ተከትሎት ሄደ። ይቅርታ የኔ ወንድም አለው። እሺ እዚህኛ ጋር ፕሮግራም የለም እንጂ Assemblies of God እዛ ፕሮግራም አለ፣ እዛ መሄድ ይችላሉ ሲላል ቀጥ ብሎ መጣ። በዛ ጊዜ ምሰብከው እኔ ነበር። የህይወታችሁን የችግር እንቆቅልሽ ለእግዚአብሔር የችግራችሁን እድሜ ለእግዚአብሔር በመታዘዝ አሳጥሩ። በቃ ሰውየው ጌታን ተቀበለ። በምን መልኩ እንደሆነ መልእክት ተነግሮት አሁን በህይወት አለ። ሚስቱም ተለውጣለች፣ ልጆቹም በጌታ ናቸው። እግዚአብሔር ዘመንን የምናሳጥርበትን መልእክታችን የምናስተላልፍበትን መንገድ ሲፈጥርልን ሚዲያዎቻችን በሙሉ መልእክት አድራሽ እንዲሆኑ ለዛ እንደተጠራን። አሁን በዓለም ያሉ ሰዎች እኔ ምስር ወጥ በጣም ነው የምወደው፣ እናንተ የምትወዱትን እስቲ ከታች ጻፉ እያሉ ይቀልዳሉ። እኛ ለእሱ አልተጠራንም። ይሄ እድል እግዚአብሔር ወደ ዓለም ሁሉ ሂዱ የሚለውን ተልእኮ ስለሰጠን ጥሩ እድል ነው። ሩጫ የመጨረሻ ሚዲያ ነው። Mass media ው እድል ነው። ጳውሎስ ቢኖር አሁን ትዊት ያደርግ ነበር። ፌስቡክ ላይ ታገኙታላችሁ። ዋትሳፕ ላይ በ group ታገኙታላችሁ። ምንም የማያደርገው ነገር ይኖራል እና እግዚአብሔር ይመስገን። ለቅዱሴ ቦታ ልተው።
አሜን። Thank you ፓስተርዬ። ቅዱስዬ፣ ዶክተርዬ ቤቱን ትመራዋለህ። ቅዱስዬ mute ያደረካት እህት አለች። I think comment ቷን በጌታ ያልሆነች እህት ናት እና comment ቷን ሳነበው የተረዳሁት ሁላችሁም ጴንጤዎች block ካላደረጋችሁኝ ልመጣ ነው አይነት ነገር እኮ ነው ያለችው። ልመጣ ነው መሰለኝ ያለችው እና mute አርጋታል። Please ክፈትላት። ልመጣ ነው እኮ ነው።
እኔ መሰለኝ ሁላችሁም ጴንጤዎች block አድርጉኝ አይነት ነገር የሆነ ስድድብ ስለነበረ ያው Attention እንዳይወስድ ነው።
No, no.
So ማነው ስሟ?
በጣም ጨዋ ልጅ ናት። አዎ ZS በዚህ አጋጣሚ ካለሽ ነይ፣ ፖልዬ ይወርድልሻል። እንደው ዛሬ
እኔ ተባረኩ ማን ነው እንትን mute ማድረግ አልቻለም አለ ተባረኩ።
ተባረኩ የማውቀው ወንድም ነው። I think mute ማድረግ አልቻለም። አዎ mic እምቢ ብሎሃል።
እምቢ ብሎ ነው mic ተባረኩ።
አቤት።
Mic እምቢ ብሎ ነው mute ማድረግ አልቻልኩም።
ወይ ረስቶት ይሆናል።
እሺ።
እኔ አይደለሁም። እንደምን አደራችሁ?
እግዚአብሔር ይመስገን። ሰላምታ አቅርብና እንትን እንላለን ወደ ዋናው ሀሳባችን እንዳንስት።
የቀድሞ ወንጌላዊ ነው፣ አሁኑ ደግሞ ፓስተር አላዛር ወንድማችንን ስላየው ነው የገባሁት። ሁላችሁንም ሰላም ብያቸዋለሁኝ። ሰላማችሁ ይብዛ። ያው እኔ ወደ ስራ ገቢ ስለሆንኩ ሰላምታዬን ላቀርብና ልሂድ ብዬ ነው። አላዛር ስላየው በጣም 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 ነው ነፍሴ ሐሴት ያደረገችው። እንኳን አየሁ በኋላ በእውነት እንደዚህ የጠፋበት ምክንያት ምን እንደሆነ ባይታወቅም እኔ ወይ ጠፍቻለሁ እንግዲህ ወይ አንተ ጠፍተሃል።
አሜን።
ስላየው በጣም ደስ ብሎኛል። እንደገና ደግሞ ኤርሚ በቃ ውድ አይደለም እንደዚህ ጥብቅ አድርጌ ያዝኩና አንድ ነገር ስትል ሰምቼ ጌታን ያገኘሁት Assembly of God ነው ስትል አሃ አሁን የሆነ ነገር መጠየቅ አለብኝ ማለት ነው። እንግዲህ በዛ ሰዓት የተነሳውን ፎቶ እንድትልክልኝ እፈልጋለሁ።
በእጄ ጌታን ሳትቀበል አትቀርም ማለት ነው ብዬ አሰብኩ። ምክንያቱም አንድ batch ነን ወይም እንግዲህ ከኔ በኋላ መጥተሃል ማለት ነው እና በጣም ደስ የሚል ነው በእውነት እዚህ መገናኘታችን።
የሚገርም
ከአንድ ምንድን ነው የአንድ የጥምቀት ልጆች ነን ማለት ነው። እና ኤርሚ
አዎ፣ እኔ 27ኛ ዙር የደቀ መዝሙር ተማሪና ተጠማቂ ነኝ በዛ church።
የስንት?
27ኛ ዙር።
አይ አንተ ወደ መጨረሻው ነህ። እኔ የሁለተኛው ደቀ መዝሙርና
አንተ በነ ፓስተር አዲስና በነ ፓስተር ከተማ ጊዜ ነው ማለት ነው።
አዎ ያ እኮ ያው እነ ፓስተር አዲስም በኋላ ነው ፓስተር የሆኑት። እነሱ መጀመሪያ ላይ ሲመጡ አልነበሩም። ያው ፓስተር ወልዴ ነው የነበረው እና እኔ ሁለተኛ ደቀ መዝሙር እና ተጠማቂ ነኝ እና ብዙ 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 ከኦርቶዶክስ የመጡ ብዙ ሰዎች ስለነበሩ ምናልባት አሁን ወፍረህ ተስማምቶ ተለውጠህብኝ ካልሆነ ብዬ ሁሉ በቃ አይ ከኤርሚ ጋር በደንብ መጠያየቅ አለብን ይሄ ነገር፣ ምክንያቱም እኛ ዲያቆኖች ሆነን ብዙ እንረዳቸው የነበሩ ከሌላ እምነት የመጡ ልጆች ስለነበሩ ከዛ ውስጥ አንዱ ሊሆን ይችላል። አሁን ምናልባት ቆቡን ምናምን አውርዶ ሊሆን ይችላል። ያኔ እስከነቆባቸው እስከነቀሚሳቸው የሚመጡ ነበሩና አሁን ሰው ቆብ ሲያደርግና አልባሳቱን ሲለብስ ሲያወልቅ ይለያያል እና ኤርሚም ተለውጦብኝ እንዳይሆን ኑሮ ሲመቸው ብዬ ለመጠየቅም ጭምር ነው። ጌታ ይባርክህ። Anyways ችግር የለውም። እኛ 27 ሆነ ሁለተኛ ሁላችንም አንደኛ ነን።
እግዚአብሔር ይባረክ።
እና አሁን ዋናው ወደ ፓስተር አላዛር በጣም የሚገርም ነው። ብዙ ነገር አለ እንግዲህ በመልክ ብንተያይ ምናልባት I don't know ልታስታውሰኝ ትችላለህ ብዬ አስባለሁ። ለጊዜው
ድምፅህ የሆነ የምጠረጥረው ነገር አለ።
አይ አላዛር በጣም የወጣቶች አገልግሎት ላይ እዛ ቤላ chapel ያለው ሙሉ ወንጌል እየመጣን ታገለግለን ነበረ። ሰፈራችንም እዛ ላይ ነውና እዛም ቤተሰቦች ጋር እየመጣ ታገለግለን ነበረ። በጣም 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 በቃ በአገልግሎት የምንቀና የምንወድ፣ ያው ብዙዎቹ ተናግረውታል። ከምንም በላይ አንተ ውስጥ ያለው ነገር ጸጋ ወደ ሰዎች የሚተላለፍ
የተጠመቅኩበትን ፎቶ ጉባኤ እግዚአብሔር ስጠመቅ ለገሰ ነው ይሄ። ቡሊ ነው ይሄ። የ27ኛ ዙር ደቀ መዝሙር ተማሪና ተጠማቂ ነኝ። የምታዩት ኤርሚያስ ነው ማለት ነው።
በጣም
እዚህ ጋ ፓስተር አባተ ቸኮል።
Okay። ፓስተር አባተ በሆነ ሰዓት ነው።
አዎ።
ልክ ነህ። ልክ
እኔ በእነሱ ጊዜ እነ ፓስተር ወልዴ እነ ፓስተር አባተ ነው።
እሱ አልነበረም፣ በኋላ ነው የመጣው። እንደውም በጣም
ወንጌላዊ ስንታየሁ ተስፋዬ፣ እነ ፓስተር ለገሰ እና ፓስተር ቡሊ እዚህ ጋር አሉ። ሰርተፍኬት ስትቀበል ማለት ነው።
በጣም ደስ ይላል። በጣም ደስ ብሎኛል። እዛም ጌታ ማግኘት ደስ ብሎኛል። ሙሉ ወንጌልም ደግሞ ሄደህ በደንብ ታጥቀህ መውጣቱ በጣም የሚያስደስት ነገር ነው። እንግዲህ እኛ ያው በስደት ረጅም ጊዜ ቆየን። ከዛም ከወጣም በኋላ እንግዲህ አላዛር ዛሬ ደግሞ ትልቅ ሰው ሆነ እዚህ፣ ያኔ ሁላችንም ወጣቶች ነን። በጣም ነው የምትረዳን የነበረው። በጣም ነው ስታስተምረን ያንተ ትምህርት እየናፈቀን ስንት ነገር መስዋዕትነት እያደረግን ነበር አንተ ጋር የምንመጣ የነበረውና በእውነት ዛሬም ደግሞ በእንደዚህ ሁኔታ ተገናኝተን አሁን ደግሞ ያኔ ወጣቶች ነው፣ አሁን ደግሞ የአዛውንቶች ወይም ደግሞ ምንድን ነው የጎልማሶች ብለህ ደግሞ ለምን አትጨምርም ልልህ ነው በዛው።
እጨምራለሁ፣ ግድ የለም።
አሁን ጥሩ ሚዲያውም ስለተመቻቸልን እንደገና refresh አሁን ብዙ እየቆየን ስንመጣ አዲሱ ትውልድ በደንብ እንትን ነው energy ውን ጨምሮ ነው የመጣውና አሁን ደግሞ በደንብ እኛም energy ማግኘት charge መደረግ አለብን።
ልክ ነህ።
ሁልጊዜ አየህ ያው በተለያየ
ስትልክልኝ አድራሻህን የፌስቡክ request ልክልሃለሁ። እንትን
Okay፣ አሁን follow እዚሁ ላይ ላድርግህና እኔም እልክልሃለሁ። Follow back okay፣ አሁን አድርጌዋለሁ።
ተባረኩልኝ ወገኖች። የ Assembly እና የሙሉ ወንጌል ነገር ከተጀመረ
ከተነሳ አያልቅምና ወዳጅ
አያልቅም። እኔም
አዎ፣ ነው።
እሺ።
እኔም ሰርተኛ እንትን እንዳለን
መቼም ሌላ አይመስለኝም ዛሬ ሳውል አይደለን።
አዎ ቅዱስንም አስገባና ተባረክልኝ፣ ተባረክ።
ሰላምታዬን ላስተላልፍ ነው። እግዚአብሔር ይባርካችሁ።
አሜን።
እንግዲህ ያው ናቸዋለሁ። እኔም ያው ትንሽ ስራ ላይ ስለሆንኩኝ ብዙ ለማውራት የማይመቸኝም። ተባረኩልኝ። ወዳቸዋለሁ።
ተባረክ ወንድማችን።
Thank you.
ተባረክ።
ቅዱሴ ሰላምታ ያቅርብና የተነሳንበትን ነገር ደግመውና ከዛ እኔንም በሰላም ፓስተርንም በሰላም እናሰናብተዋለን። ቅዱሴ ለአንተ እድል ልስጥ።
እሺ ተባረኩልኝ። በጣም አመሰግናለሁ። እኔ በመጀመሪያ ደረጃ ቅድም እዚህ guest ላይ ሳልገባ ለኤርሚ የጻፍኩለት ነበረ ከስርና በቃ እኔ በጣም አጠገባችሁ ማለት ኤርሚ አጠገብ ሳያችሁ በጣም ደስ የሚለኝ ኤርሚም ለሚያገለግለው አገልግሎት even if የምትመጥኑት ወዳጆችም እናንተ ናችሁ ብዬ አምናለሁ። እና ይሄ ከዚህ በኋላ ባለው አገልግሎት እውነት እየመጣችሁ ብትመክሩን፣ አንድ ላይ ሆናችሁ ብታገለግሉን፣ ዶክተር ፓስተር እና ኤርሚ አንድ ላይ ብታገለግሉ በጣም ደስ ይለኛል። እንደው እኛ እግዚአብሔር ምሕረቱን አብዝቶልን እናንተ መካከል አሁን ለመምጣት እኔ የፓስተር ጋር ቁጭ ብሎ ለማውራት የፓስተር እድሜ አይደለም የአገልግሎት እድሜው ራሱ የኔን እድሜ ይበልጣል። በጌታ ከሆንኩ እንግዲህ እኔ ገና 7-8 ዓመቴ ነው እና እንደ እንትን አልወስደውም፣ ልክ እንደሚገባኝ አይነት ነገር አልወስደውም። የእግዚአብሔር ጸጋ እንዲያው ስለሚገርመኝ ነው እና ከራሴ በላይ ሳሳለሁ ለኤርሚ ማለት ነው። ከራሴ በላይ ሳሳለሁ ለዶክተር፣ ለሁላችሁ፣ ለፓስተርም ቢሆን እና በጣም በጣም በቃ ተመሳሳይ ወፎች አንድ ላይ አብሮ ነው የሚበሩት እና ኤርሚ በጣም ኤርሚ አጠገብ ሳያችሁ በጣም ደስ ይለኛል። በጣም በጣም ደስ ይለኛል እና አንድ ላይ የመጣችሁ አስተምሩን፣ ምከሩን። አገልጋይ ሁል ጊዜ አገልጋይ ብቻ ሆነ ተናጋሪ ሆነና የሚሰማም የለም እና እኛም መጥተን ብንሰማ ብንመከር ብዬ አስባለሁ። ሌላው ጆን ደፍሬና ዴሪክ ፕሪንስ
አቋርጠሃል ቅዱሴ። I think ኔትወርክ ይመስለኛል ዶክተር።
አይ ይመጣል፣ ኔትወርክ ነው።
ዋረን የሚባሉ ታላላቅ
ቅዱሴ ይመለሳል።
የ70 ዓመት ሰው ልሆን እችላለሁ።
ቅዱሴ ተቋርጠሃል።
ጠፍተህ ነበረ።
ተመልሻለሁ። ስልክ ተደውሎ በጣም ይቅርታ፣ በጣም ይቅርታ።
ተመልሰሃል።
ስልክ ተደውሎ፣ አዎ ስልክ ተደውሎ እና ይሄንን መጽሐፍ እኔ ስጽፍልህ የ70 ዓመት ሰው ሆኜ ሊሆን ይችላል። የ60 ዓመት ሰው ሆኜ ሊሆን ይችላል። Okay፣ ይሄንን መጽሐፍ ስጽፍ የ50 ዓመት ሰው ሆኜ ሊሆን ይችላል። አንተ የምታነበው ሰውዬ ደግሞ የ20 ዓመት ሰው ልትሆን ትችላለህ። ስለዚህ ያልኖርከውን 40 ዓመት እያገኘህ ነው። በአንድ መጽሐፍ የ40 ዓመት experience እያገኘህ ነው ብሎ የጻፈው መጽሐፍ ላይ ሳነብ በጣም ገረመኝ። ከፍታውን፣ ዝቅታውን፣ challenge ኡን፣ መከራውን፣ ደስታውን ጳውሎስ ለጢሞቴዎስ እንደዛ አይደል ያለው? ትምህርቴን ብቻ አይደለም ትዕግስቴን፣ መከራዬን፣ ስደቴን፣ እስራቴን፣ እምነቴን ሁሉን ነገር ታውቃለህና ይለዋል። እኛ ግን ያው ትምህርት ብቻ ስለምናካፍል እንጂ ይሄ ከ experience የሚቀዳ ጳውሎስ እኮ እንደተናገረው ለተሰሎንቄ ሰዎች በመካከላችሁ አለ ሞግዚት የገዛ ልጆቿን እንደምትንከባከብ የዋሆች ሆነን ተመላለስናል። ሞግዚት እንግዲህ የምትታወቀው የሰዎችን ልጅ በመንከባከብ ነው። እኛ ግን አለ ጳውሎስ ሞግዚት የራሷን ልጅ እንደምትንከባከብ በመካከላቸው የዋሆች ሆነን ተመላለስን። ከ experience የሚቀዳ ስብከት፣ ከህይወት የሚቀዳ ስብከት ናፍቆኝ በጣም የሚገዛኝ ነገር ይሄ experience ነገር ስሰማ ያለፋችሁበትን የአገልግሎት ነገር ብዙ ነገር መስማት ፈልጋለሁ። እንደ ታዳጊ ወጣት፣ እንደ ታዳጊ ልጅ ማለት ነው። ብዙ የሚቀሩኝ ነገሮች አሉ። እንደው የእግዚአብሔር እድል ተመቻችቶ እዚህ ላይ መጣሁ እንጂ በህይወት quality፣ በስነ ምግባር፣ በብዙ ነገር የምትበልጡ ሰዎች አላችሁ። ግን ያው የእግዚአብሔር ጸጋ ከሰው ስነ ምግባርና ከሰው የትምህርት ደረጃ ላይ ተማክሮ ስላልሆነ የሚጠራው እንጂ በጣም ብዙ ሰዎች ቢሰብኩ አሁን ከቅዱስ እልፍ ችግር አውጡ ብትባሉ ብዙ ሰዎች ታወጣላችሁ። ግን ያው ማየት ያለብን ጌታ ኢየሱስን ሆኖም ሳለ አገልጋይንም ደግሞ እናያለን። ለምን እኔን ታያለህ ትምህርቴን ምናምን አይባልም፣ ከህይወት ጋር ስለሚታይ እና ፓስተር ቀርበ እዚህ ጋር በህይወት ውስጥ ያሳለፍከውን እያንዳንዱ ነገር ስታወራ እኔ በብዙ challenge ውስጥ እያለፍኩኝ በብዙ ችግር ውስጥ እያለፍኩ ወንጌል እንደዚህ ሰበኩ ብለህ ስታወራ እኔ ዛሬ አንዲት ነገር ስትገጥመኝ እንደው ወንጌሉን ባቆምኩት ማገልገሉን ባቆምኩት ልል እችል እኮ ይሆናል። ትንሿን ነገር እኮ ነው። የቤት ክራይ እኮ የሚያስጮኸን እኮ አገልጋዮች ነን በዚህ ዘመን ያለ ነው። የቤት ክራይ አገልግሎቱን ላይ እንድናቆም ያደርገን እና እናንተ እስከ ሞት ድረስ ታምናችሁ አገልግላችሁ ዛሬ ላይ በትህትና ባለመጮህ ቀስ ባለ ዝግ ባለ ሳትጮሁ የምትደመጡ፣ በዝግታችሁ ውስጥ ደግሞ አጥንትን ሰርስሮ የሚገባ ቃል ከእናንተ ማግኘት በጣም ትልቅ ነገር ነው እላለሁ እና እባካችሁ አትጥፉብን፣ አትጥፉብን ማለት እፈልጋለሁ። Specially ዶክተር እና ፓስተር አላዛር አትጥፉብን፣ እየመጣችሁ ምከሩን። ጌታ ኢየሱስ ይባርካችሁ፣ እድሜ ከጤና ይስጣችሁ፣ ጸጋ ይብዛላችሁ። እናንተ ስትመጡ ይሄ ኃይለኛው ራሱ ይበርዳል፣ ዝቅ ይላል ኃይለኛው ራሱ። እኛም ሁላ በቃ ቀስ ብለን እንማራለን። እንዲያው ለትህትና አይደለም ለግብዝነት አይደለም። እና ጌታ ኢየሱስ ይባርክ ፓስተርዬ፣ ዶክተርም ኤርሚ በጣም ነው የምወድህ። እኔ በጣም በቃ ያው ታውቃለህ አንተም እና በቃ በጣም ነው የምወድህ። ፓስተርን ጋብዝልን፣ ዶክተር ሻውልን ጋብዝልን። እስቲ እኛ ዝም እንበል። እስቲ እኛ ብዙ ጊዜ እዚህ አውርተናል። እኛ ዝም እንበልና እየመጡ ያስተምሩን። ከልብ እንወዳችኋለን። ጸጋ ይብዛላችሁ። ተባረኩ። አመሰግናለሁ።
Thank you.
ተባረክ ቅዱስዬ።
እቲ ተባረክ፣ ተባረክ ወዳጄ። አምሮብሃል ደግሞ አዲሱ ሀገር።
በጣም አምሮብኛል። ጌታ ይባረክ። የውስጠኛው ሰውነት የላይኛውን እያሸነፈ ነውና ጌታ ይባረክ። የሚገርም ጌታ ማለት ነው። በጣም ብዙ ነገር ወጀብና ማዕበል በህይወቴ ላይ እያለፈ ግን ውበቴ በጣም እየጨመረ ማለት ነው። በጣም እየጨመረ ይገርማል። እና እግዚአብሔር አሁን እዚህ እየሰራብኝ ሳይሆን እየሰራኝ ነው ያለው። እኔ እግዚአብሔር ወደ ምድረ በዳ ይዞ ወጥቶ በጣም እየሰራኝ ነው እና አቤት ጌታ ኢየሱስ። እኔም አሁን አገልጋይ ነኝ አይደል? የፎከርኩባቸው ዘመናት በዚህ በሚዲያ ወጥቼ የፎከርኩባቸው እምነት እምነት እስከ ረሃብ ድረስ እስከ ጥማት እስከ ሞት ድረስ ጌታን እንሰብካለን ያልኩበትን አንዳንድ ቦታ ላይ ጌታ ሲያስተነፍሰኝ ሲያስተነፍሰኝ ልክ መንግስቱ ኃይለማርያም እንዳለው በዚህ በሰሜን በኩል ያበጠ ጎማ አለ፣ እሱም በቅርቡ ይፈነዳል እንዳለው በደንብ እያስተነፈሰ humble እያደረገኝ ነው ጌታ፣ በጣም humble እያደረገኝ ነው። እና ውበቴ ያው ጌታ ይባረክ እየጨመረ ነው፣ ስሙ ይባረክ።
ጌታ ኢየሱስ ስሙ ይባረክ። አምልጦ ነው እንጂ እኮ ቅዱስ አምልጦ ነው እንጂ እኔ አመት ከምናምን ቆይቼ በጌታ 100 Bible Lesson የምትል አንድ መጽሐፍ አንብቤ ሰምታታል። እሷ ምስ ያልኳትን።
አልሰማውም ዶክተር።
እሷን ላፍ ላፍ አደረኳትና ከዛ አንዷን እህት ምን አልኳት፣ ፓስተር ኢቲቻ አሁን ከዚህ በላይ ምን ያውቃል አልኳት። ልጅቷ ደነገጠች፣ በጣም በጣም ደነገጠች። እና እኔ እኮ የእውነቴን እኮ ነው ያልኩት። ደግሞ የሚገርመው እንደው እኮ ለትዕቢት እኮ ቢሆን ጥሩ ነበር እና ላጥ አድርጊያታለሁ። ገባ ስለ ጋብቻ አለ፣ ስለ ክርስቲያን ዲሲፕሊን አለ፣ ስለ አዲሱ እንትን አለ፣ ስለሌለው ነገር የለም። 100 ነው፣ 100 lesson ነው እና ጤረና ነች፣ ጥቅስ ጥቅስ አላት። ሙልጭ አድርጌ ያነበብኳት እና
ከእኔ በላይ ላሳራልክ።
አመን ማለት አያውቀውም፣ ይሄንን ሁሉ አያውቀውም እኮ ነው ያልኳት እኮ ይሄን አያውቀውም። እና
በስመ አብ።
ከዛ ልጅቷ ደንግጣ ኧረ ኧረ ተው አለችኝ። አይ እንዴ ትዕቢት ምናምን ይመስላል አይደል? ከዛ
እሷ ሰቅጥጧት ነው እኮ።
ሰቅጥጧታል። እሷ ልክ የመኪና እግሯ ላይ የወጣ ነው የመሰላት እና
በስመ አብ።
ከዛ መጣልኛ እንግዲህ ወጀብ ወጀብ መጣልኝና ባዶ እግሬን ሲያስሄድ
ድሮ እኮ መሰረተ ክርስቶስ አንዱ እየሰበከ ቆሞ ሰብከ ልብ ውልቅ ብሏል። በስመ አብ።
አሉት እንደዛ።
አዎ ያኔ ካረሜል የሚባል ጥሩምባ የሚነፋ አልነበረም?
Okay።
ላይ ጠረጴዛ ላይ የሚቆሙት።
አዎ፣ እና አሁን ሰብከ ልብ ወልቋል አይለውም። እሑድ እኮ አምልኮ ላይ ነው። ሰው ደነገጠ በቃ።
ፓስተርዬ እና እንደዛ ብዬ በቃ እንደዛ ብዬ ትንሽ ወራት አልቆየሁም። ተነፈስኩ፣ በጣም በቃ ተነፈስኩ እና በቃ ዘገነነኝ ማለት ዘገነነኝ እና አስተማረኝ እግዚአብሔር ቀላል አሸኝ እንዴ አስታርቃለሁ ብዬ የሆኑ እህቶች ተጣልተው፣ by the way የማስታረቅ አገልግሎት ይሄ የ counseling አገልግሎት በልጅነቴ ነው የጀመርኩት እና አስታርቃለሁ ብዬ ሁለት እህቶች ተጣልተው አንዷ ምን እላታለሁ፣ እሷ እኮ ስለ አንቺ ክፉ አስባ አይደለም እና አንቺ መስሎሽ ሊሆን ይችላል እና እሷ ክፉ አስባ አይደለም እላታለሁ። እና አየችኝ አየችኝ ዝም አለች። በቃ በትዝብት ነው። የሚገርመው እኮ ማለት በእድሜ እበልጣታለሁ ይህችን ልጅ፣ በተሞክሮ እበልጣታለሁ እና ዝም ብላ እንደዚህ እያለች እኔ ደግሞ በቃ ልባቸው ቀልጦ ተነስተው ይተቃቀፋሉ ብዬ ነው ያሰብኩት። ከዛ እንዲህ ብቻ ፊቷ ምንም አላለችኝም። እንደዚህ ብላ ዝም አለችና እሺ የእኛ ነብይ አለችኝ። እሺ የእኛ ነብይ። እኔ ጆሮዬን አላመንኩትም፣ ማለት ጆሮዬን አላመንኩትም በፍጹም። እና ገባ የእኛ ነብይ የእሷን intention ማወቅ ከኔ ጋር የነበረው ልጅ የዛ ሀገር ልጅ ነበረ እና ቀበቶውን አውልቆ ሊገርፋት ነበረ በቃ እና አስተነፈሰን እላችኋለሁ።
በስመ አብ።
እና መተንፈስ ያለ ነው ልል ነው።
በስመ አብ።
ግን የሚገርም ነገር ማለት ነው ቅዱሴ፣ እግዚአብሔር እዚህ ላላችሁም ሰዎች ምስክርነት እንዲሆናችሁ ነው። ገንዘብ ከፍለህ ትኬት ገዝተህ እዚህ ሀገር እፈልጋለሁ ሂድ ብልህ አትሄድም። ምጥ ይይዝሃል። ግን አባብላታለሁ፣ ወደ ምድረ በዳ አመጣታለሁ። ራስህን ገንዘብ ይኸውልህ ለምነህ ጸልየህ የሆነ ቦታ ያስኬዳል። በራስህ ገንዘብ አሜሪካ ትመጣለህ።
ልክ ነው።
በራስህ ገንዘብ አንድ ጓደኛ የምንለዋለሁ ባለፈው ኤርሚ አስተዋውቂያቸዋለሁ። እዚህ ጃፓን መጣ። ስንትና ስንት ዋጋ ከፍሎ እኮ ነው የመጣው መሰላችሁ። ከዛ መጥቶ ሲመለስ $1,000 ብቻ ነው ይዞ የተመለሰው። ማለት ሲመጣ ከከፈለው ገንዘብ የሚያንስ ገንዘብ ይዞ የተመለሰው ወደ ሀገሩ። እና ምን አልኩት፣ እስቲ እግዚአብሔር እንደው ገንዘብ ተበድረህ ለአገልግሎት እፈልግሃለሁና ትኬት ገዝተህ ጃፓን ሂድ ቢልህ ምንድን ነው የምትለው አልኩት። ጌታ አንተ ከጠራኝ ትኬቱን አንተ ራስህ ግዛ፣ እኔ አልበደርም ነው የምትለው። ግን ገንዘብ ተበድሮ ገንዘብ ከየትም ከዚህም ከዚያም ብሎ ፈልጎ ጃፓን መጣ። 3 ዓመት እግዚአብሔር ተጠቀመበት። በቃ በህይወቱ በዛ ደረጃ ተጠቅሞበት በማያውቅ በሚመስል ደረጃ አጋንንት ሲያስወጣ፣ ሰዎች ጌታን ሲቀበሉ፣ ሰዎች በመንፈስ ቅዱስ ሲሞሉ፣ እኔን በቃ ማለት ድንቅ አገልግሎት አገልግሎ ትዳር እዛ መስርቶ አንድ ልጅ ወልዶ $1,000 ብቻ ይዞ ወደ ኢትዮጵያ ሄደ። ኢትዮጵያ ሲሄድ እግዚአብሔር ባለብዙ ባለብዙ በረከት አደረገ። እና አንዳንድ ጊዜ አያችሁ እግዚአብሔር ወዴት እንደሚወስደን፣ ለምን እንደሚወስደን፣ ለምን ዋጋ እንደሚያስከፍለን አናውቅም። ግን አሜሪካ የመጣንበት የራሳችን intention፣ ኒውዚላንድ የሄድንበት የራሳችን እንትን ሊኖረን ይችላል። ግን እግዚአብሔር እቅድ ውስጥ ካለን፣ እግዚአብሔር ፍቃድ ውስጥ ካለን እንዴት እንደሚመራን እሱ ያውቃል። እንዴት እንደሚያስተምረን እሱ ያውቃል።
እንዴት ወደዚህ ዝምታ ውስጥ እንደሚከተን እግዚአብሔር ራሱ ያውቃል።
ልክ ነው።
ማለት ሞቼ እገኛለሁ ካላገለገልኩኝ፣ ይሄ ቦታ ካልተሰጠኝ የምንለው ሰው በቃ ያቀዘቅዘናል። ማለት እንረካለን፣ በሱ በእግዚአብሔር እንረካለን። በቃ የሆነ ሰው የሚሮጥበት ነገር እንዳንሮጥበት ያደርገናል። ሰው የሚፋጅበትን ነገር ምንም በቃ ያደርግብናል። ለምን? ማን ነው እግዚአብሔር የሚፈራ ሰው? እግዚአብሔር በሚወደው ራሱ በሚወደው መንገድ ይመራዋል። እና ጌታ ኢየሱስ ይባርካችሁ። ዓላማ ይህንን ፕሮግራም ያደረግንበት ከኤርሚም ጋር አንድ ፓስተር እንትን እንዲመለስና እንዲያየው፣ እግዚአብሔር በሱ ሕይወት ውስጥ የሰራው ያከናወነው revise እንዲያደርገው፣ ዘዳግም እንዲሆንለት፣ ሙሴ የእግዚአብሔርን ታምራት እንደደገመ እንዳሰበ እና በውስጡ revival እንደተነሳ አይታችኋል አይደል? በቃ ያናድዱት ነበር የእስራኤል ልጆች። በእናንተ ምክንያት እኮ የተስፋይቱ ምድር በውስጡ እንዲነቃቃ፣ እንዲገነፍል፣ እግዚአብሔርን አንተ አንተን አንተን ብቻ እንዲለው፣ እንደ እግዚአብሔር ያለ ማንም የለም ብሎ እንዲደመድም እንዲያደርገው ያደረገው መድገሙ ነው። ደገመው። አያችሁ፣ የእግዚአብሔርን ተአምር ከእንደገና አነሳውና ለፓስተር እንደዛ እንዲሆን ነው። አንድ ሁለተኛ፣ በአሜሪካን፣ ካናዳ፣ ሌላ ቦታ ያላችሁ፣ ዲሲ አካባቢ መምጣት የምትችሉ ሰዎች August 10 ቀን ቅዳሜ ቀን በ5 PM ላይ የአንድነት ጊዜ፣ የህብረት ጊዜ፣ በዚህ በአሜሪካን ሀገር የነበረውን ቆይታ celebrate የሚያደርግበት ጊዜ፣ ደግሞ ለረጅም ጊዜ የማያገኛቸው ሰዎች ካሉ ተቃቅፎ የሚሰነባበትበት ጊዜ፣ የሚያወጉበት ጊዜ፣ እንደዚህ አይነት ጊዜ ተዘጋጅቷል እና እንደው ብትመጡ ብትገኙ ፓስተርን ብትደውሉለት አንድ። ሁለተኛ ደግሞ አሁን ፓስተር ሳንቲም ያስፈልገዋል። ሰዎች እንትን እያደረጉ ነው ያሉት በ GoFundMe። እኔም እዛ እንትን አባል ነኝ። ይህንን ነገር እንትን ያደረገ ሌላ ወንድም አለ በዋናነት create ያደረገ፣ ግን እኔ እዛ ውስጥ team ውስጥ አለሁበት እና አሁን እንትኔ ላይ አለ፣ profile ኤ ላይ አለ። እዛ ገብታችሁ GoFundMe ውን ማግኘት ትችላላችሁ። ፓስተርን bless አድርጉት። ወደ 7200 ዶላር እንትን ተደርጓል። Share አድርጉ። GoFundMe link ኡን ለሌሎች ሰዎች share አድርጉ። ፓስተርን bless እናድርገው። ይሄ የእግዚአብሔር ሰው ዘመኑን በሙሉ ሰዎችን bless ሲያደርግ የኖረ ሰው ነው። አንድ ቀን ከመስጠት ውጭ ስጡኝ ብሎ የማያውቅ ሰው ነው እና bless እንድታደርጉት እመክራችኋለሁ። Share አድርጉት። GoFundMe ላይ ግቡና እኔ profile ላይ አለ። ያንን ነገር share አድርጉ፣ bless አድርጉት። እንትን ነው በቃ። አንድ ምሳሌ ልስጣችሁ። አንድ ምሳሌ ልስጣችሁ። ሰሞኑን አዲስ የገንዘብ ፖሊሲ እንትን ብሏል አይደል? ኢትዮጵያ ውስጥ ሰምታችኋል። የ foreign exchange policy እንትን ተብሏል እና ፖሊሲው ያው floating currency ነው የሚባለው። ኢትዮጵያ ውስጥ ታይቶ አይታወቅም እስከዛሬ ድረስ። Almost black market ኡ ላይ ያለው ወደ ባንክ የመለሰው። Black market ያው ታውቃላችሁ demand and supply ነው የሚሰራው። ዶላር ካጠረ የዶላር ዋጋ ይጨምራል። እንደዛ እያለ ነው እየሄደ ያለው አይደል? 120 ምናምን እያለ እየሄደ ነው ያለው። So መንግስት ምንድን ነው እያደረገ ያለው? IMF፣ World Bank ምናምን፣ ኢኮኖሚክሱን ልተውላችሁ እና ወደ ዋናው point ልምጣላችሁ። ፖሊሲው already ተተግብሯል። ድንገት ነው መተግበር ያለበት። ምክንያቱም ፍንጭ ከሰጠ ብዙ ችግር ስለሚፈጠር ድንገት ነው የምታወርዱት። ምንድን ነው የሚሆነው? አሁን ገንዘብ ያላችሁ ሰዎች ገንዘብ ለምሳሌ 100 ብር ያለው ሰው actual ዋጋው ከ100 ብር ወደ 30% ቀንሷል ዋጋው ገንዘብ። Overnight ያላችሁ ገንዘብ 30% ቀንሷል ማለት ነው። የመግዛት ዶላር ለመግዛት ብትፈልጉ officially ያላችሁ ገንዘብ በ30% ይቀንሳል። እየቀነሰ ነው የሚሄደው። ስለዚህ best way ምን እንደሆነ ታውቃላችሁ? 100,000 ብር ያለው ሰው ኢትዮጵያ ውስጥ 80 ብር ገብቷል። ፓስተር ወግዬ አሁን ዛሬ 80 ብር officially 80 ብር ገብቷል። So best way 100,000 ብር ያለው ሰው ሄዶ ያንን ነገር የሆነ ነገር መግዛት ነው ያለበት። Translate ነው ማድረግ ያለበት ያንን ገንዘብ ማለት exchange ማለት እቃ ትገዙበታላችሁ። ወይ ደግሞ እኔ 100,000 ብር ቢኖረኝ አሁን የለኝም እንጂ እዛ እንትን የኢትዮጵያ currency የለኝም እንጂ እሰጠው ነበር ለሰው። ምክንያቱም ካስቀመጥኩት ዋጋው እየቀነሰ ነው የሚሄደው። ምን ለምንድን ነው ያመጣሁባችሁ? የምድር ገንዘብ እንደዚህ ነው። አሁን ያለን ገንዘብ ዋጋው እየወረደ እየወረደ ነው የሚሄደው። ለምን? በዚህ ምድር ላይ ያለንን ገንዘብ በመስጠት ነው ዋጋው እንዳይወርድ የምታደርገው። ገብቷችኋል? 100,000 ብር ያለው ሰው 100,000 ብሩን ቢሰጥ ዋጋው አይቀንስበትም። 100,000 ብር በቃ ሁልጊዜ የሚታሰበው 100,000 ብር ሰጠ ነው የሚባለው። በማቆየት ግን በዚህ ምድር ላይ ያለንን ገንዘብ በማቆየት ዋጋውን እየቀነስን ነው የምንሄደው። By the way የአሜሪካ ዶላር ራሱ ዋጋው ይቀንሳል። ምክንያቱም እዚህ ጋር inflation አለ እና የአንድ ዶላር ዋጋ የሚለካው በ inflation ኑ ነው። በየዓመቱ የታወቀች inflation አለች። ስለዚህ በዚህ ምድር ባለን ገንዘብ ውስጥ የሰማይ ገንዘብ ማስቀመጥ እንችላለን። አገልጋዮችን ብቻ ሳይሆን የተቸገሩ ሰዎችንም በመርዳት ከችግራቸው ጎን በመሆን that is the way we preserve ያለንን ሀብት preserve የምናደርግበት መንገድ ያለው እና የዚህ ዓለም ሰዎች ብልሆች ናቸው ብሎ ኢየሱስ መስክሮላቸዋል። ያንን መጋቢ ከስልጣኑ እንደሚነሳ እንደሚወስድበት ባወቀ ጊዜ ወዲያው ዕዳ ያለባቸውን ሰዎች 100 ያለበትን 50ውን ብቻ እንትን በል ብሎ 50ዋን ከዛ ከመጋቢነቱ በተነሳ ጊዜ ሄዶ negotiate ለማድረግ እንደዛ እንዳስቀመጠ ተናግሮ በቃ ብልሆች ናቸው የዚህ ዓለም ሰዎች አለ። እኛ ደግሞ more እንትን መሆን አለብን። በ Zelle መላክ ከፈለጋችሁ ቀጥታ በፓስተር አላዛር ስልክ መላክ ትችላላችሁ። በፓስተር አላዛር ስልክ ማስቀመጥ እንችላለን። ኤርሚ።
አዎ እየጠየቁ ነበር፣ Zelle እያሉ ነበረ። የ Zelle ቁጥሩን ሞባይሉ ነው አይደል? ሞባይሉ ነው አይደል?
ሞባይሉ
Yeah.
ዝም ብሎ እንትን እሺ።
Okay፣ እዚህ ማስቀመጥም እንችላለን ወይ ደግሞ መቼ ነው የሚኖረን መርሃ ግብር? አይኖረንም እንዴ ከዚህ ቀን በኋላ ዶክተር? Mute ነህ፣ mute ነህ ዶክተር።
ኤርሚ ይኖረናል፣ አንድ ቀን ይኖረናል። እንደው እኔ እንደዚህ በጣም active ላልሆን እችላለሁ፣ ግን በቀንም ብታዘጋጁ ይኖረናል፣ አንዱ ቀን ይኖረናል።
Yeah, okay። ሞባይሉን አንተ ጻፍለት፣ ጻፈውና pin እናድርገው እዚህ ላይ።
እሺ።
እነ ኑኑስ እየጠየቁ ነው፣ አሜሪካ ያሉት፣ ካናዳ ያሉት Zelle እየጠየቁ ነው፣ አውሮፓም ያሉት። እሺ ጸጋ ይብዛላችሁ። እንግዲህ ፓስተር ምንድን ነው የሆነው? ወደ ካናዳ ወደዛ ይሄዳል፣ ወደዛ ይሸጋገራል። ቤተሰቡ እዛም ስላለ ማለት ነው። ስለዚህ የተከፈተ የ GoFundMe account አለ። GoFundMe እኮ እኔ አላገኘሁትም። እኔ page ላይ እንዳላስቀምጠው አላገኘሁትም።
እኔ ላይ አለ፣ እኔ እንትን ላይ አለ፣ እልክልሃለሁ። አሁን እንትን ላይ እልክልሃለሁ እርሜ፣ WhatsApp ላይ እልክልሃለሁ።
WhatsApp።
ለምን እዚህ ላይ አታስቀምጠውም? የሚቀለው አሁን እዚህ ማስቀመጥ ብትችል ጥሩ ነበረ።
GoFundMe link ሊሆን አይችልም እዚህ ላይ።
አዎ፣ link ሊሆን አይችልም።
Okay.
እኔ ፌስቡክ ላይ አስቀምጠዋለሁ። በየፌስቡክ ላይ ከኔ ፌስቡክ ላይ ያገኙታል ብዙዎቹ። ዶክተር በዛኛው ላይ ላክልኝ፣ 027 ላይ no፣ እዚህኛው ስልክ ላይ፣ አሁን የላከው ላይ ሳይሆን እዛኛው ስልክ ላይ ላክልኝ። ፌስቡኬ በዛኛው ስልክ ላይ ስላለ አሁን live ገብቼበታለሁ። በኋላ አገኘዋለሁ።
በቃ አሁን እሱን እልክልሃለሁ።
Yeah፣ ጸጋ እንዳላችሁ yeah፣ okay። አሁን መጥቶልኛል፣ አስቀምጠዋለሁ ፌስቡክ ላይ።
የዚህ የ Zelle ኡ ይኸውና እዚህ ጋር ነው ያለው የ Zelle ኡ፣ ሎዛ እያስቀመጠችው ነው ያለችው። በሱ በ Zelle ማድረግ ትችላላችሁ። ከፈለጋችሁ እኔ እንትን ላይ ገብታችሁ ማድረግ ይቻላል። በተረፈ ጌታ ኢየሱስ ክርስቶስ በጣም በጣም ይባርካችሁ። ቅድም አንድ ሰው በጣም ደስ የሚል comment ጽፎ አይቻለሁ። ሻውል @ሻውል ይለና ወንድሞች ሲጣሉ እንደ ማስታረቅ ጠፍተህ ዛሬ ገንዘብ ሲባል መጣህ ብሎ ጻፉና በጣም fun እናደርጋለን። By the way እኛ ቀልድ ምናምን በደንብ ያው አንዳንድ ጊዜ እድል ልስጣችሁ ብዬ ነው። አንዳንዴ ያንኛውን የ fun part ኣችንም እንድታዩት ብዬ ነው። እና እኔ ማስታረቅ አገልግሎት counseling በህይወት ያስቀመጠው ድሮ ነው እንደነገርኳችሁ የእኛ ነብይ ካለችኝ ጊዜ ጀምሮ እና በጣም enjoy ነው celebrate ነው ማደርጋችሁ ወገኖች። 99% ሰው እዚህ ውስጥ ፍቅር እንዳለው ለእኔ አክብሮት እንዳለው አውቃለሁ። 1% ሰው ቢዘረጥጠኝ ቢሰድበኝ ለእናንተ መልስ አልመልስላችሁም በፍጹም። ለእናንተ መልስ በመመለስ አላከብራችሁም። 99% የእግዚአብሔርን ሕዝብ በጣም አከብራለሁ። የሚመጥነው አገልግሎት እናንተን ጥሎ አለመሄድ ነው። So በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ ወገኖች። በአንድነት ሆነን ጌታን እየወደድን ወደ መንግስተ ሰማይ እንደምንሄድ አውቃለሁ። በነገራችን ላይ ወገኖች አንድ ነገር ልንገራችሁ፣ ክፉ የክፋት አቅሙ መደራጀቱ ነው። የበጎ ነገር ደግሞ ድካሙ ሁሉም በየፊናው መሆኑ ነው። እና we think አቅም የለውም ክፋት ብለን እንተዋለን። አገር ያጠፋው ግን ትናንሽ ክፋቶች ናቸው። አንዳንድ ሰዎች በእኔ ላይ ቪዲዮ የሰሩ ሰዎች አሉ። ፎቶዬን እያገላበጡ፣ እያዟዟሩ፣ እያጫለሙ፣ ምን እያደረጉ እና 10,000 ሰው ምናምን እያየ ከታች comment ይሰጣል እየተሳደበ እና impact አለው፣ የሌለው እንዳይመስላችሁ። ለምን መልካም ነገር bless ስታደርጉን እኛ እናንተ በልባችሁ ነው የምትባርኩን። ቪዲዮ ሰርቶ የሚባርከን ሰው የለም፣ አያስፈልገንምና አይገባንምና። ግን እኔ በእርግጠኝነት መናገር የምችለው እንደው በቃ 95፣ 96፣ 97፣ 98፣ 99% ህዝብ፣ የእግዚአብሔር ህዝብ በፍቅር እንደሚያየን፣ ስናጠፋ እንደሚገስጸን፣ እንደሚመክረን አውቃለሁ። 1% ግን አጥፊ፣ ጥቂት የሞቱ ዝንቦች የሽቱን ዘይት ያገሙታል ይላል መጽሐፍ ቅዱስ። የእኛ ስም የሚሰደበው በእንደዛ መንገድ ነው እንጂ አብዛኛው ክርስቲያን እግዚአብሔርን የሚፈልግ ነው። አብዛኛው ክርስቲያን ልቡ ቅን ነው፣ ሩሩህ ነው እና ጌታ ይወዳቸዋል።
አንድ የህመም አይነት አለ፣ ከአእምሮ ጋር ያያይዙታል። እና አንድ ዶክተር ነው ሲናገር የነበረው፣ ከጉዳዩ ጋር ባልተገናኘ ሁኔታ ገብተው ተሳድበው የሚሄዱበት የበሽታ አይነት አለ። እና ለምሳሌ አለ፣ እኔ አሁን ስለ ጤና ነው የማወራው አለ። ጤናችሁን የሚጠብቅ ገብቶ ይሰድበኛል አለ። የራስ ችግር ነው። አንዳንድ ጊዜ ተሳዳቢነት የት ሄጄ ልተንፍስ አይነት ነገር፣ ብዙ ደጋግ መልካም ነገር እያለ በዚህ የተጠመዱ ሰዎች አሉ። እና አንዳንድ ጊዜ ከራሳቸው ጋር አንጻር የሚያደርጉት ስለሆነ
እንዲሁ just ለመጥቀስ ነው።
ለራስህ አዎ፣ አይ ገብቶኛል። እንደዛም ሌሎች ሰዎች እንዲረዱ ነው። አንተማ ልክ ነህ። ደግሞ ጥሩ እውነት ነው የነገርከን። በጎውን ነገርም ተደራጅቶ ማድረግም መልካምን ማድረግ መልካም ነው።
እንወዳችኋለን።
ደግሞ እነዛም ሰዎች እንዲህ እንዲያስቡ የራሳቸው ችግር እንደሆነ ነገሩ አሳስቧቸው ሳይሆን ግን በቃ በዛ ውስጥ እና ራሳቸው እንዲያዩ ነው የምናገረው።
ትክክል ፓስተር። እና ፓስተር እንወዳለን። በጣም በጣም ለአንተ እንትን አለን።
Thank you.
የትም አትሄድም። በቅንፍ ውስጥ አድርገን ነው የምንለቅህ ወደ ካናዳ።
አሜን።
አገልግሎትህ ይስፋ፣ አገልግሎትህ ይለቀቅ።
አሜን።
ካለፉት የመከራ፣ ካለፉት አስጨናቂ ዘመኖች ይልቅ የሚመጣው ዘመን የተሻለ፣ የሚመጣው ዘመን ፓስተር ብዙ የምታገለግልበት፣ የምትፈለግበት፣ schedule የሚሞላበት፣ አገልግሎት ከመሙላቱ የተነሳ ያለፈውን ዘመን መከራህን እንዳለፈው ውሃ የምትረሳበት፣ እግዚአብሔር ሌላ የምታለቅስበት የአገልግሎት በቃ የምታለቅስለት ጉባኤ እንዲኖር፣ በቃ የምታለቅስለት፣ የምትጮህለት፣ በቃ ጌታ ሆይ ይህንን ህዝብ እንዴት ነው የምመግበው፣ በቃ ስጠኝ ብዙ የምመግበው ብዙ እንትን ይሄ የምታደራጅበት የምትለቀቅበት ዘመን፣ የመጨረሻው ሁለተኛው ክብር የሁለተኛው ቤት ክብር ከመጀመሪያው ይበልጣል እንደሚል መጽሐፉ፣ ሁለተኛው ዝናብ የሚያበቅለው ዝናብ በህይወት እንዲዘንብ፣ በቃ ደስ እንድትሰኝ፣ ነገር ሁሉ በእግዚአብሔር እንዲለመልም፣ ዘመንህ እንዲለመልም፣ ጤና እንድትሆን ነው የምጸልይልህ የምመኝልህ። ካናዳ ያው አሜሪካ ነው
ትክክል።
እና አይናችን ያለው አንተ ኢትዮጵያ ነው። አይናችን ያለው ኢትዮጵያ ነው። እና በቀደም እኔም እንደዚሁ እርሚም ነበር መሰለኝ አይደል ሳወራ፣ ኢትዮጵያ ነው እኔ መሄድ finally መሄድ የምፈልገው፣ ማገልገል የምፈልገው፣ ልቤ ጥማቴ ያለው ኢትዮጵያ ነው። እና እንደዛ አብረን እናገለግላለን። ተባረኩልኝ፣ ወዳቸዋለሁ።
Thank you, thank you.
ተባረክልን ወንድሜ ዶክተር ሻውል፣ ፓስተር አላዛር፣ ወንድሜ ተባረኩ። ከታች ያለው ወንድሜ ፖል፣ እህቶች፣ ወንድሞች ጸጋና ሰላም ከሁላችሁ ጋር ይሁን። GoFundMe link ኡን እኔ ፌስቡክ ላይ አስቀምጠዋለሁ። ዶክተር page ላይ አለ። ፌስቡክ ያላችሁ በተለይ እዛ ላይ አስቀምጡት። እንደዚሁም bio ላይ ደግሞ ማስቀመጥ ይቻላል ይመስለኛል እዚህ ቲክቶክ ላይ እንደዛም እናደርጋለን። ፓስተርዬን በመስጠትም እንባርከዋለን። ጌታ እግዚአብሔር ይባርካችሁ። በጣም ደስ ብሎኛል የእውነት ስላወቅኳችሁ ዶክተርዬ፣ ፓስተር። ከዶክተር ጋር I think አሜሪካ ከመጣ በኋላ የተዋወቅነው almost 9 ዓመት ሆነ በዚህ social media። አሁን ወደ 10 ዓመት እየሄድን ነው። January ሲመጣ 10 ዓመት አካባቢ ይሆናል። በእነዚህ ጊዜያት መካሪዎቼ፣ ገሳጮቼ፣ ይሄኛው ትክክል አይደለም፣ ይሄኛውን ተው፣ ይሄኛው ቀጥል፣ እናቶቼ ጌታ በዘመን መካከል የምንሰማቸውን እነሱም ደግሞ የሚሰሙንን ወንድሞች ይስጣል፣ የሚመክሩን ማለት ነው። ከሚስቴ ቀጥሎ ፓስተር ሰለሞን ደሳለኝ እግዚአብሔር ዘመኑን ይባርክ። ወደዚህ ወደ ሚዲያ አገልግሎት ገብቼ በዓለም ካለ ሕዝብ ጋር እንድተዋወቅ አቅጣጫ ያሳየኝ ወንድም ነው እና ገብተህ በዚህም ደግሞ እኮ እንደዚህ ብታገለግል ብሎ ማለት ነው። እና ለእግዚአብሔር ክብር ይሁን እና እግዚአብሔር በሰዎች ባርኮናል፣ እንጠቀምባቸው፣ እንስማ። መቼም መካሪ የሌላችሁ ሰዎች በጣም በጣም ነው ሚስኪን ታሳዝናላችሁ። እኔ ማንንም አልሰማም ብለው ይላሉ በጣም ብዙ ጊዜ እና እኔም አንዳንዴ እንደዚህ ስናገር ሰምታችሁኝ ከሆነ የእውነት ውሸቴን ነው። የምሰማቸው ሰዎች አሉ። ከነዛ ሰዎች መካከል ዶክተር ሻውል እዚህ አለ፣ ፓስተር አላዛር፣ ፓስተር ታሪኩ ሼቱ፣ በዓለም ዙሪያ ካሉት ወንድሞችና እህቶች አገልጋዮች አሁን ስማቸውን እዚህ ያልጠራኋቸው በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች አሉ። ግን በዋነኛነት ፓስተር የዚህ ፓስተር ሰለሞን ደሳለኝ፣ ዶክተር ሻውል፣ እንደዚሁም ፓስተር አላዛር፣ ፓስተር ታሪኩ፣ እንደዚሁም ወንድሜ ክንፈ በጣም በጣም የሚናገሩትን የምሰማቸው ሰምቼም የማደርግ፣ ወንድሜ ፓስተር ጸባዖት እንግዳ እስራኤል ሀገር እና እግዚአብሔር አምላክ ይባረክ። ሌሎች እንደዘነጋሁት ካለ በጣም ብዙዎች አሉ። እህቶች ወንድሞች በውስጥ የሚጽፉልኝ የእህቶች በጣም ብዙ በጣም ብዙ፣ እህቴ ኤደን ኤርትራዊቷ፣ እነ እህቴ ጸጊ፣ እነ እህቴ ሰብሊ እዚህ ያሉ በጣም ብዙዎች ትልልቅ እናቶች በቤተክርስቲያን የሚያገለግሉ ቤተሰብ የሚመሩ በጣም እልፍ ናቸው እና እግዚአብሔር ሁሉ ዘመናችሁን ይባርክ። የእናንተ ተግሳጽ ምክርም ጭምር እንድቆም እንድሰነብት አድርጎኛልና አሁንም ምክራችሁ ከበጎ ልብ የሚወጣ ምክርና ተግሳጽ አይለይ ነው የምለው። አክብሮቴ ታላቅ ነው። ዶክተር ሻውል በጣም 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 እግዚአብሔር የዘመንህን ቁጥር ይባርክ። ፓስተር አላዛር እግዚአብሔር የዘመንህን ቁጥር ይባርክ። በእውነት ከምክራችሁም ከተግሳጻችሁም ባለፈ የማበረታቻ ቃልና ደግሞም እንድበረታ እንዳገለግል አቅጣጫንም ከማሳየት አኳያ ታማኝነትና ቅንነትን የዋህነትንም ጭምር ስላሳያችሁ ነው። እግዚአብሔር ዘመናችሁን ይባርክ። ስለ እናንተ ጌታን እጅግ አድርጌ አመሰግናለሁ። ለእግዚአብሔር ክብር ይሁን። በጣም ደስ ብሎኛል። ወንድማችን ተባረኩ ብሎ የሚለው ስም ስላየሁ በጣም ደስ ብሎናል። በርክ በል በቪዲዮ ስለተገለጥክ ጌታ
አዎ፣ that's good.
ጌታ እግዚአብሔር ይባርክ። ስላየሁ ተባረክ ፓስተርዬ።
አሜን አሜን።
ስለዚህ ምን እንደምናደርገው አዎ፣ ስለዚህ እንደምናደርገው አንደኛ ፓስተር አላዛር ባዘጋጀው ፕሮግራም ላይ እዛው አሜሪካ ሀገር ያላችሁ ወንድሞች እናቶች ቅድም ዶክተርዬ እንዳለው ተገኙ።
Thank you.
ከዛም ባለፈ ደግሞ አንድ የምናዘጋጀው መርሃ ግብር አለ። በዛ ላይ እስከምንገናኝ ድረስ ይህንን GoFundMe link ኡን share በማድረግ ወደ ሌሎች ወገኖች በማድረስ አብረን ፍቅራችንን በመስጠት እንብለጥና እግዚአብሔር ብድራትን በምን አይነት ሁኔታ እንደሚከፍል በምን አይነት ሁኔታ እንደሚመልስ አሁን ስለደከማቸው እነሱን ማቆየት አልፈልግም። ግን እንደው ካስፈለገ ከመጽሐፍ ቅዱስ እንዲህ ብላችሁ ካላችሁ ለነቢዩ ለኤልያስ በጎነትን ያደረገችለት ያቺ የሰራፕታ ድሃ መበለት ሴት እግዚአብሔር በምን ያህል መክፈል በምን ያህል ፍጥነት ቤቷን በበረከት እንደሞላው፣ በረሃቡ ዘመን ነገስታቱ ሲቸገሩ እሷ ግን ከቤቷ ዱቄትና ዘይት አላጣችም ነበር። ምክንያቱም የመንጠቅን ያህል ነጥቆ የበላባት ቢመስልም እግዚአብሔር ግን በላዩ ላይ ባስቀመጠው ጸጋ ባሪያውን ስለመገበች እሷ የሕይወት ዘመኗን ሁሉ ጭምር ቤቷን በበረከት እንደሞላው አይታችኋል እና አይተናል። እና መቼም ይሄንን አንናገርም። ጌታ ኢየሱስ ክርስቶስ ከተናገረው በላይ አንናገርም ስለመስጠት። ጳውሎስ ከተናገረው በላይ አንናገርም ስለመስጠት። ከተናገርም እነሱ የተናገሩትን ነው የምንናገረውና ጌታ እግዚአብሔር ዘመናችሁን ይባርክ። በጎነትን የምታደርጉ ወገኖች ብርክ በሉ፣ ጸጋ ይብዛላችሁ። ተባረኩ።
የዩቲዩብ ቻናል ተመልካቾቻችን የመተንበይ ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። እግዚአብሔር ይባርካችሁ። ተባረኩ።